ይሄ አምላክን ለማምለክ የሚደረግ ትልቅ ጥረት ነው። ከብዙ በጥቂቱ ይሄን ይመስላሉ። ከዚህ ውጭ ጥያቄ የላችሁም ነብዩ ላይ። ማንም ሰው ከዚህ ውጭ ጥያቄ የለውም። ስለ ነብዩ ስብዕና ምንድነው ምንድነው የሚሉት ሌሎች ይጨምራሉ። እኔ ጨርሻለሁ። ሰላም አለይኩም። መልካም።
Wow፣ ብዙዎቹን ጥያቄዎቼን በአንዴ በመመለስ ተቀለሉብኝ። እኔ እንጃ ረጅም ዓመት የሚያልቁ ያልመሰለኝ at least ካለማንበብ ወደፊት ከምለው እነ ኢድሪስ እነ ይስሐቅ ከኔ ጭቅጭቅ ቢያንስ ብዙዎቹን አድነዋል። ዛሬ ታድገዋል። ብዙዎቹ መልሶች መልሰውልኛል እና በጣም ነው የማመሰግነው እና ያሳዝናል የነገሩኝ ታሪኮች እንዳለ yeah more ደግሞ እየገባኝ ሲሄድ ቢያንስ ነቢዩ መሐመድን እንደ ነብይነታቸው ዛሬ consider አድርጌያቸዋለሁ። ትናንትና አላህን ነበረ okay አላህ የኔ ከማስበው ፈጣሪ ጋር ተመሳሳይነት አለው ብዬ ነበረ። ነቢዩ መሐመድ ከጻፏቸው ደግሞ ነገሮች ከተነሳን ነብይ ካልሆኑ የሁሉ ነገር ሊሆን አይችልም የሚለውን ነገር ስናገር ለሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁ እና okay ነብይ ናቸው። አመሰግናለሁ።
Al Haq Ethio.
ምን ያህል worth እንደሆኑ ማለት ነው። አንድ ቁርአን አያ ልክፈት። ምዕራፍ 26፣ ምዕራፍ 26 ቁጥር 3 ላይ እችን አዲስ ተከታተይን። ምዕራፍ 26 ቁጥር 3 ላይ አላህ Subhanahu Wa Ta'ala ምን ይላል? ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን ይላል። ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን ይላል። ምን ማለት ነው? አሁን አላህ Subhanahu Wa Ta'ala ነቢያችን ሰለላሁ ዐለይሂ ወሰለም ነው እየተናገራቸው ያለው በቁርአኑ ማለት ነው። አማኞች ባለመሆናቸው፣ አሁን አላህ ነው ለነብዩ እያለ ያለው፣ አማኞች ባለመሆናቸው በቁጭት ነፍስህን ገዳይ መሆን ይፈራልሃል ይላቸዋል። ምን እያላቸው ነው? እነዚህ ሰዎች አሁን ይሄ አንተ በተላከው ሪሳላ መልእክት አላመኑም ብለህ በጭንቀት ራስህን ልታወጣ ነው ወይ? ራስህን ልትገል ነው ወይ? ማን ነው የሚላቸው? አላህ ነው የሚላቸው። Imagine አላህ ለነቢያችን ምን እያላቸው ነው? ይህንን ሰዎች አልተቀበሉኝም ብለህ ይህን revelation፣ ይህንን ግልጠተ መለኮትና ይህንን የመዳን መንገድ ሰዎች አላመኑም ብለህ በጭንቀት ራስህን ልታወጣ ነው፣ ልትገል ነው እንዴ ይላቸዋል። አምላክ ነው ለሳቸው እንዲህ የሚላቸው ማለት ነው። እና can you imagine አዲስ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ተመልከ የሆነ ነገር reveal ስለተደረገላቸው ያንን ነገር ለማድረስ ከጭንቀታቸው ብዛት ነፍሳቸው ልትወጣ ማለት ነው። ለማን ነው የሚጨነቁት? ለኡመት፣ ኡመት ለህዝብ፣ ለህዝባቸው፣ ለተላኩለት ህዝብ ማለት ነው። እንዲህ ነፍሳቸው እስኪጨነቅ የሚያስቡት ማለት ነው። ነፍሳቸው እስክትጨነቅ እንደዚህ የሚያስቡት ነብይ እንደው ለራሳቸው ኑሮ ለማመቻቸት ነው ወይ? እስቲ አዲስ ዓለም እዚህ ላይ reflect አድርጊ።
ከባድ ጥያቄ ነው፣ ግን አንድ ነገር ማየት ያለብን የሆነ ነገር committed ከሆንክ ለዛ ነገር ቀጣዩንም ረጅም I mean በጣም smart ነታቸውን እኮ ሁሉም ምንድና የሚያደርጉት ነገር አይደለም። በየትኛውም በምንጠይቃቸው ጊዜ ማንም እንትን ያደርገው okay smart መሆናቸውን የሚያነሱት claim ኦች ነው የማወራልህ። Smart ከመሆናቸው የተነሳ ቀጣዩንም ነገር አስልተው ለራሳቸውም ነገር ከማመቻቸትም አልፈው እኔ እንኳን ባልፍ ነው like ቀጣዩ በሳቸው base እንዲያደርግ የፈለጉባቸው ያስቀመጡባቸው የአኗኗር ዘይቤዎችም ያንን የሚያመጣ ነው influence የሚል ነው አንደኛው ጥያቄ። ሁለተኛው አሁን ካነሳኸው ነገር አንጻር እውነተኛ ከላይ የመጣላቸው ከሆነ የእሳቸውን ጭንቀት ያዳመጠላቸው አካል ካለ ደግሞ ማለት ነው ከባድ ነው የሚሆነው ያልኩ ለዛ ነው። በአማኝ አይን ካየው በጣም የሚያሳዝን ነገር ነው እንደዛ አድርገው ማሰባቸው ራሱ። ግን በዚህኛው ደግሞ clear እንድናረገው ነው። What if ነው አሁን what if ጥያቄዎች ነው። What if እንደዛስ ቢሆን?
አዎ፣ በየትኛውም angle እናስበው፣ by the way በየትኛውም angle እናስበው።
ሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም። እሺ መርሐባ።
አፍዋን እዚች ጋር ለአዲስ ዓለም አንድ ነገር ማለት ፈልጌ ነው።
ቢስሚላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም፣ አዲስ ዓለም ለምታነሳው ጥያቄ የመጀመሪያው መልስ የሚሆነን ሱረቱን ነጅም ላይ ያለ ሁለት አንቀጽ ነው። ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም የሚያደርጉትን ነገር እንዳለ ጥሪያቸውንም ሙስሊሞችን ሰዎችን ወደሚጣሩበት ወደ ሆነው ነገርም በየትኛውም ነገር ላይ ዝቅ ያለው ጉዳይ ለራሱ ቤት ላይ ከሚስት ጋር እንዴት መኗኗር እንዳለብህ ሁላ ሲመክሩ ከአላህ እንደሆነና ከዋህይ እንደሆነ አላህ ሲገልጽ ምን ይላል? ወማ የንጢቁ ዐኒል ሀዋ፣ እሱ ሙሐመድ እኮ ከስሜቱ ምንንም አንዳችንም ነገር አይናገርም። إن هو ያ የተናገረው ነገር إلا وحي يوحى ወደሱ የተወረደ የሆነ መለኮታዊ መልእክት ቢሆን እንጂ ከሌላ ከስሜቱ የሚያወራው ነገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም የሚሰሩትም የሚያወሩትም እያንዳንዱ እንቅስቃሴያቸው ከአላህ መልእክት ተቀብለው የሚያደርጉት ቢሆን እንጂ ሌላ አይደለም። ሌላው ደግሞ አዲስ ዓለም ቅድም ስታወራ የነበረው ከምንድን ነው የጀመሩት ማለት ከወንድም ምናምን ቤተሰብ ምናምን ካለ የያዙትንም መልእክት ለማስፋፋት ይጠቅማቸዋል፣ በዛ መንገድ ነው የጀመሩት የሚል ነገር አንስታ ነበረ። ትክክል ናት። ይህንንም በራሳቸው ሳይሆን የሚገርመው ከቅርብ ቤተሰቦቻቸውም የጀመሩት፣ ከቅርብ ቤተሰቦቻቸው የተቀበሏቸው አሉ፣ ያልተቀበሏቸው አሉ። አጎታቸው አልተቀበላቸውም። እንደውም ጠላት ሆኖ በጣም ብዙ የጎዳቸው አቡ ለሀብ አለ። እሱም ዘመዳቸው ነው። ግን የተቀበለም ኖሮም ያ የተቀበለም ያልተቀበለም ከመኖሩም ጋር አላህ ነው ያንንም እንዲያደርጉ ምን በማለት አዘዛቸው? ወአንዚር ዐሺረተከ አልአቅረቢን፣ አንተ ሙሐመድ ወይ መጀመሪያ መልእክት ሰጥተህናል። መጀመሪያ መጀመር ያለብህ የቅርብ ቤተሰቦችህን ወደ ኢስላም ጥራቸው፣ ወደ ትክክለኛው መንገድ ጥራቸው። ምክንያቱም በየትኛውም logical አካሄድ የመጀመሪያ አንድ ሰው ቤቱ ላይ አሸናፊ ከሆነና የያዘውን ነገር ቤቱ ላይ ተቀባይነት ካገኘ፣ የቤቱ ሰዎች አምነውት ከተቀበሉት ጎረቤት ብዙም አስቸጋሪ አይደለም። ይህ ውሸት መሆኑ ምናምን አይደለም። እውነትን ራሱ እውነት መሆኑን ቤትን ማሳመን ስችል ሌሎች ይቀበሏል። አላህ ያንን እንዲያደርጉ ነው ያደረጋቸው። ሌላው ደግሞ አላህ
ገባኝ ገባኝ። አሁን ይህንን እንትኑን ገባኝ፣ እሱ ገብቶኛል። አሁን ከስሚዝ ጋር ነው ተቀባይነቱን ያለውን ከመግባታችን በፊት የማንቀበል ውጭ ያለው ሰው የሚሉትን claim ኦች clear እያደረግን ነው። ገብቶሃል? እንግዳው ይቅርታ ለማቋረጥ ፈልጌ አይደለም፣ በጣም ይቅርታ።
አዎ፣ point ኡ ምን መሰለህ እንግዳው፣ ነገር እንደ አማኝ አንድ እንደ ሙስሊም እነዚህ ያነሳሃቸው ነገሮች 100% ትክክል ናቸው። ግን ከውጪ ላለው ሰው ነው። አሁን ለምሳሌ وما ينطق عن الهوى إن هو إلا وحي يوحى ስትል መጀመሪያውኑስ መቻመንን ነው point ኡ። ገብቶሃል? እንግዳ መጀመሪያውኑስ ከአምላክ እንደወረደላቸው የሚናገሩት በአጠቃላይ ከአምላክ መሆኑን ካመንንማ ሰው ምንም ቢናገሩ ችግር የለውም ነበረ ነው point ኡ። Anyhow አዲስ እሺ፣ አቡኪ እሺ፣ የሆነች ፕሮግራም አለችብኝ። ሌላ አንድ ሁለት point ኦችን እንጨማምርና እኔ ልውረድ፣ ሌሎች ወንድሞች ይቀጥሉ አይሻልም?
መልካም መልካም። አይ rush ሆነ ችግር የለውም። There is always next time ስላለ ተረጋግተን ማድረግ እንችላለን። 'Cause easily ካንተ ጋር በእንትን ስላልሆነ ነው፣ በነቀፌታ ስለማታየው ጥያቄውን ወይም በሰበካ እንዳይሆን እያጸዳ ነው እንድንሄድ ፈልጌ ነው። የሚነሱትን ጥያቄዎች ከውጭ አሁን deep እየገባን ስንመጣ ሌላ ሰው ሰምቶ irritate ሊያደርገው ይችላል። አብሶ በእስልምና ውስጥ ያለ እንዲያደርጉት ነበረ ነብያችሁ ታዲያ ምንድን ነው ብዬ ብጠይቅ ከምን አንጻር ነው ብሎ ከመረዳት irritate ይሆንብኛል። ገብቶሃል? እና አጽድተናቸው ችግር የለም።
በነገራችን ላይ እንደ advice ማለት ነው፣ እንደ advice ትላንትና ኢንጂነር አንድ የተናገራት ነገር በጣም ለኔም ለአዲስም እዚህ ላይ ላላችሁም ሰዎች በጣም አስፈላጊ ነው ብዬ ወስደዋለሁ። Priority የሚባል ነገር አለ። ቅድሚያ መስጠትና ቅድሚያ ማወቅ ያለብን ነገራቶች ምንድናቸው የሚለውን በጣም ማወቅ ያስፈልጋል። በጣም ማለት ነው። ለምሳሌ የ comparative ነገር ሆኖ ነው እንጂ፣ የ comparative ይሄ የንጽጽር ቦታዎች ሆኖ ነው እንጂ፣ ለምሳሌ አዲስ ትላንትና ለምሳሌ የጠየቅሽው አላህ ሱብሓነሁ ወተዓላ እግር እጅ ስትይ የጠየቅሻቸው ጥያቄዎች ባንቺ አሁን ባለሽበት status ላይ ስለ እስልምና ባለሽ ማለት ነው፣ የእስልምና ላይ ባለሽ መረዳት ላይ መጠየቅ ያለበት ጥያቄ አልነበረም። አሁን ባለሽበት status ላይ ግን ምን አይነት ቦታ ላይ ሆንን? የ comparative ቦታ ላይ ሆንን። Comparative ቦታ ላይ ስንሆን ደግሞ ጥያቄዎች flow ያደርጋሉ። ከዚህም ከዛም ከዚህም ከዛም። በቃ ጭራሽ አይደለም ለአዲስ፣ ሙስሊሙ ራሱ ሰምቶት የማያውቅ ቡኻሪ 6000 ምናምን ምናምን ሐዲስ ላይ ነብያችሁ እንዲህ ብሏል ይባላል። ሙስሊሙ ራሱ ተብሏል እንዴ ይላል። ከዛ ላይ ሲገባ አዎ ሐዲሱ እንደዚህ ነው እንደዚህ ነው ምናምን ምናምን፣ ከዛ ውዝግብ ይልና ግን ቆይቷል፣ ከ century ዎች ምናምን በፊት ነው ለዛ መልስ የተሰጠው ማለት ነው። ሰውየው በዛ ሰዓት information ኑ ስለሌለው ግልጽ ነው። Information ኑ የለውም በዛ ሰዓትና እንደዚህ ተብሏል እንዴ ይላል። ሙስሊሙ ነው ምልሽ አይደለም አንቺ በአንቺ ባለሽ status ላይ ማለት ነው። ከዛ አንዱ ደግሞ የሆነ ከውጭ website የፈለገውን ያመጣና ሱነን አቡ ዳውድ 1200 ምናምን ላይ እንዲህ እኮ ተብሏል ይልሻል። እንደዚህም ተብሏል እንዴ? ከዛ ሄዶ ገና check ያደርጋል ሐዲሱን ማለት ነው። አረ እንደዚህ ተብሏል እንዴ ይልና check ሲያደርግ ከዛ በኋላ ይሄድና ያየውና አይ ከዛ ኡስታዝ የዚህ ነገር መልሱ ምንድነው ብሎ ሮጦ ይመጣል። ምንድነው point ኡ ልልሽ የፈለግኩት እስልምና እንደ እውቀት ባህር ነው። እንደ እውቀት ማለት ነው ባህር ነው፣ በጣም ሰፊ ነው። እና እኔ እስልምናን መያዝ የምፈልገው catch up ማድረግ የምፈልገው ሁሉ ነገር ዳስሼ አጥንቼ ነው ካልሽ እመኚኝ አትደርሽም። ሁሉ ነገር ከዚህም ሐዲሷንም ምኗ ቁርአንም ቆይ ለቅሜ እያንዳንዷን ካልሽ፣ ለምን ካልሽኝ እስልምና ላይ የሚሰነዘሩ ትችቶች፣ እስልምና ላይ የሚመጡ point ኦች፣ እስልምና ላይ የሚመጡ ሹብሃቶች፣ hesitate እንድታደርጊ የሚያደርጉ ነገሮች አሁንም ነገም ወደፊትም የሚቀጥሉ ናቸው። ሀቅ ግን ሀቅ ነው። ሀቅ ግን አሁንም ሀቅ ናት። መስመሯን አትቀይርም። ሰዎች ግን ከጎን ሊጮሁ ይችላሉ። ልክ ግመል ቀጥታ ይሄዳል፣ ውሾች እንኳን ቢጯጯሁም ግመል ዝም ብሎ ነው የሚራመደው። ልክ just like that ማለት ነው። እንዲህ ስልሽ ግን blindly believe እንደዛ አይደለም። Point ኤ እንደዛ አይደለም። ምንድነው እያልኩሽ ያለሁት? Priority የሚቀድመዋ የትኛዋ ናት? Basic ነገሯ የትኛዋ ናት? For example አንድ ቀላል example ልስጥሽ። እስልምና ሻሃዳ ይዘሽ በራስሽ ነገር በራስሽ በሰራሽው ነገር ትጠየቂያለሽ፣ በሰራሽው ነገር ትመነጃለሽ ሲልሽ፣ ለምሳሌ ክርስትና መሰረቱ እኮ ነው። አሁን እኔ ክርስትና ለምሳሌ ከማልቀበልበት አንዱ ምክንያት ብትጠይቂኝ፣ ለምሳሌ ክርስትና ልክ ሲጀምር እኮ ነው፣ ሲጀምር ወድቀሻል ነው የሚልሽ። ምንድን ነው የወደቅኩት ስትይ፣ አይ አንቺ ወድቀሻል። ምንድን ነው የወደቅኩት? አዳም እንደዛ እዛ ጋር እንደዛ ሰርቶ እኮ እንደዚህ ሆኖ እኮ እንደዚህ እንደዚህ። መቼ ነው የወደቅኩት? አዳም መጀመሪያ እኔ ነበርኩ? አይ አልነበርሽም፣ ግን መጀመሪያ እኮ እዛ አንቺ የሰው ዘር ነሽ ወድቀሻል። ሲጀምር እኮ መወለድሽ ስትጀምሪ ወድቀሻል። ክርስትና ሐሳቡ ይሄ ነው። ስትጀምሪ ወድቀሽ ነው የምትጀምሪው። ከዛስ ተርፈሻል ይልሻል። መቼ ነው የምተርፈው? እከሌ እኮ ለወደቅሽው እኮ ተሰቅሎልሽ ምናምን እኮ salvation አግኝተሻል፣ ይሄን ተቀበይ ይልሻል። መውደቅሽንም አታውቂም፣ አልነበርሽም። ለ salvation ደግሞ የተከፈለልሽን ዋጋ ራሱ አልነበርሽም። Sense አይሰጥም። ወድቀሽ ጀመርሽ፣ አመንሽ ደግሞ salvate አገኘሽ ይልሻል። What does it mean? አንድ ሰው ስለተወለደ እንዴት ይወድቃል? ስለተወለደ ያለ ምርጫው። ከአንድ ልጅ ጋር እንዳላርዝመውና ከአንድ ልጅ ጋር ስወያይ ትዝ ይለኛል። ህፃን ልጅ አልኩ፣ ህፃን ልጅ አለኝ። ስለተወለደ ብቻ እንዴት ኃጢአተኛ ይሆናል አልኩት። ስለተወለደ ብቻ። ለምሳሌ እኛ ሰዎች የማንመርጣቸው ነገሮች አሉ። ለምሳሌ አዲስ ሴት መሆንሽን መርጠሽ አይደለም የተወለድሽው የተፈጠርሽው። እኔ ወንድ መሆኔና ሴት መሆኔን መርጫ አይደለም። ምርጫ በሌለን ነገር ላይ የምንጠየቅ ከሆነ ያ ነገር fair አይደለም። ምርጫ ባለን ነገር ላይ ስንጠየቅ ግን ያ ነገር fair ነው። ምርጫ በሌለሽ ነገር ላይ መጠየቅ fair አይደለም። ያ ማለት ለምን ሴት፣ ለምሳሌ አንቺን አዲስ ልጠይቅሽ፣ እንዴት ሴት ትሆኛለሽ ብዬ ባፋጥጥሽና ብይዝሽ ምንድነው መልስሽ? እስቲ አዲስ።
Well, እኔ ከተፈጥሮ ጋር debate የማላረግበት ነገር አንደኛው እሱ ነው። Religion or no religion, it's just nature, so like የማልቀይራቸው ነገሮች ላይ ጉንጭ አልፋ እንትን አይሆንም።
አዎ። ስለዚህ አሁን አንድ ሰው ሴት ለምን ሆንሽ ብሎ ከወቀሰሽ ራሱ ጥፋተኛ እሱ ነው ማለት ነው። ለምን አንቺ አይደለሽም ለዛ ነገር ባለቤቱ ማለት ነው። አንቺ አይደለሽም፣ ተጠያቂም አይደለሽም። ስለተወለድሽና ስለተፈጠርሽ ብቻ ወድቀሻል ማለት problem ነው ይሄ ማለት ነው። ስለዚህ መነሳትና መውደቅ በራስሽ ነው point ኡ መሆን ያለበት ነው። ስለዛ ነው እስልምና ባጭሩ የተፈጠርንባቸው ዓላማዎችን ይነግረናል። ዓላማውን ነግሮ ማለት ነው በራስሽ በመረጥሽው ሃይማኖት ተጉዘሽ ሰርተሽ ለዛ ነገር ለሰራሽው ነገር ምንዳ አለሽ፣ ላጠፋሽው ነገር ደግሞ ቅጣት አለው ብሎ ነጭና ጥቁር ብሎ ያስቀመጠው ማለት ነው። It makes sense ለይሄ ነገር ማለት ነው እንጂ እንደጀመረ ወድቀሃል ካለኝ በቃ frustrate አደረኩኝ እኮ፣ ስጀምር ወድቄያለሁ ማለት ነው። ስለዚህ ይሄን point ኦች plurality የሚባለውን ነገር catch up እንድታደርጊልኝ የምፈልገው ነገር አዲስ ዓለም ምንድን ነው፣ እያንዳንዱን የ comparative point ኦች ላይ ያሉትን point ኦች መልሼ እጨርሳለሁ ካልሽ መልሰሽ አትጨርሽም። ይሄን for sure ማለት ነው።
No, እሱን for sure እሱን እረዳዋለሁ። የራሴ ባህር ነው፣ ራሴ የምቀዝፍበት ይሆናል። ከዛ ውጭ ያለው በተወሰነ መንገዶች እንያቸው ብዬ ነው እንጂ እሱኛውን I know አንድ ነገር ውስጥ ስትገባ የሚያበቃ እንዳልሆነ my own journey ነው። ከዛ እናንተ ጋር መጥቼ እንትን የምለው ሳይሆን በራሴ understanding መጠየቅ ያለብኝን ምናልባት teaching ኦች ውስጥ ገብቼ deep መሄድም ካለብኝም የግል journey ይሆናል። For now ግን ይሄ አደባባይ የወጡትን ነገሮች አጽድተን ትገባለህ። ገብቶሃል? Like this and that የሚባለውን literally እንትን ምንድን ነው ይሄ ይሄ አይደለም ብለህ ነገርየውን ከውጭ ሆነ የሚገለጽበትና አሁን እናንተ የምትረዱበትን understanding አሀ ለዚህ ነው ይሄ የተባለው ብዬ ለመረዳት ነው፣ ለማወቅ ሲሆን የራሴ ባህር ነው እንዳልኩ ይሄድ።
Exactly፣ የሰው ልጅ ባህሪውም እኮ አንዱ ደስ የሚለው ማለት ነው የሆነ ነገር ለምሳሌ ጆሮሽ ቲክቶክ scroll እንኳን ስታደርጊ የሆነ ነገር ጆሮሽ ላይ ከገባ፣ ጥያቄ ከተፈጠረ ተፈጠረ ነው በቃ። ብትደብቂው ብትደባብቂው ተቀምጣለች ያቺ ጥያቄ፣ ኳ ኳ ኳ ታደርጋለች በኋላ ማለት ነው። መች ነው የምትፈነዳው አይታወቅም። ግልጽ ነው። አንቺ ብትደፋፍኛትም ብትደፋፍኛትም ውስጥሽ ግን እየመታው ነው፣ ኳ ኳ ኳ ያደርጋል። ስለዚህ ያ point በጣም እሱ ትክክል ነሽ፣ ትክክል ነሽ። ያው ይሄ ያመጣ ለዛ ነው ያልኩሽ። ይሄ ያመጣው ነው የ comparative እንትን environment ውስጥ ስትኖሪ ይሄ ነገር ያለ ነው። እኔ ለዛ ነው አዲስ ዓለም በግልጽ ልንገር፣ አንዳንድ ሙስሊሞች እስቲ የ comparative ነገር መጽሐፍ ቅዱስ አስተምረን እንደዚህ እንደዚህ እስቲ እንትን እንበል እንደ ምናምን ምናምን ሲሉ ሲያወሩ መጀመሪያ መመክራቸው ምክር ምንድነው? እኔ አንድ ሰው comparative ውስጥ እንዲገባ አልመክርም። እንደ በግሌ ማለት ነው አልመክርም። ወይ ደግሞ ምን ያህል strong የሆነ ability አለው፣ psychologically ምን ያህል ready ነው ይሄ ሰውዬ፣ ምን ያህል defend ለማድረግና የሆነ ያለበት አቋም ላይ ሳይንቀጠቀጥና ሳይርበተበት የመሄድ አቅሙ ምን ያህል ነው? ለምን የሰው ልጅ ነው። 100% እርግጠኛ እንኳን የሆነበት point ላይ የሚያራግበው ነገር አያጣም። ልቡ በየትኛው ጥያቄዎች ውስጡ ጭንቅላቱ በየትኛው ጥያቄዎች እንደሚጠመዘዙ አያውቅም። ግልጽ ነው። በየትኛው ጥያቄዎች በየትኛው point ኦች ላይ ማለት ነው እንደሚማታ አያውቀውም። So ከዛ አንጻር ነው ይሄንን ራሱ point የማስቀምጠው ማለት ነው። ስለዚህ ይሄ የ comparative environment ላይ ካለ ግን
የኔ ጥሩነቱ ከዛ አይደለም። የኔ አሁን ከዛ already done deal ከሆነ ከተዘጋበት already በቆየበት ቦታ ላይ አዲስ journey ነው ይሄ ለኔ ነው። አሁን ትናንትና አንድ ወርን ብንሄድም ትናንት more አስረግጬ እዚህኛው ላይ ያለውን clear እንዳደርግ የጀመርኩት አዲስ journey አድርገው ሰደው። ያኛው የኔ ንጽጽር የለውም። ታውቂዋለሽ፣ ያውቀዋለሁ። ገብተሽበት ታውቂያለሽ፣ በደንብ አድርጌ ያውቀዋለሁ። ዘግቼ እዚህ ቦታ ላይ ከመምጣቴ በፊት ነው የተዘጋው መንገዱና በቃ በቂን እውቀት እዛ ጋር አድርጌያለሁ። So እዚህኛው journey ላይ ግን I'm gonna የምጀምር ከሆነ መልኩን ይዞታውን አገላብጬ ቢያንስ በደንብ ከመግለጥ በፊት ሰው ዝም ብሎ ነው አይደለም መድኃኒት ወስዶ የሚውጣው። እኔ ግን እላዩ ላይ የተጻፈውን ማየት ፈልጋለሁ። ምን ምን ጥቅም አለው? Side effect ኡ ምን ይመስላል? ይሄን ካየሁት በኋላ ደግሞ ስወስዶ ምን ያህል dose ኡ ነው ለእኔ ጥቅም ያለው?
ቢጎዳኝ ደግሞ ምን ያህል ጎድቶኝ ነው። ከዛ ስወጣው I know side effect ኡንም፣ ስለዚህ ቋቋመዋለሁ ማለት ነው። ሌላው ሰው ውጦት ነው የሚጀምረው። ከዛ ውስጡ ከተብላላ በኋላ ነው ለካ side effect ኡ ይሄ ነው ብሎ መልሶ ስለዛ መድኃኒት መጥፎነት የሚናገረው። እኔ ግን ሳልውጠው በፊት ነው። ለዛ ነው I'm just checking ይሄ ነገር እንዴት ነው፣ ሙቅ ነው፣ ትኩስ ነው፣ ያቃጥለኛል። ስቃጠልም ኮሰው ልቃጠል ብዬ ወስኛለሁ። So ያንን መንገዱን ስለማቀው ማለት ነው።
በጣም የአንቺ route፣ የአንቺ መንገዱ በጣም አሪፍ፣ በጣም አሪፍ መንገድ። ለምን አንቺ አሁን አላህ ብሎ straight path ም ላይ አላህ ኢንሻአላህ ስትገቢ ማለት ነው ምንም እንትን የሚልሽ ነገር የለም፣ የሚያንገዳግድሽ ነገር አይኖርም። ለምን already በቃ ታውቂዋለሽ። Already ለዛ ነገር አዲስ አይደለሽ። ለዛ ነገር experience ለማድረግ ምን ለማድረግ ለዛ ነገር አዲስ አይደለሽም። ከዛ አንጻር አዎ ትክክል ነሽ፣ በጣም ትክክል ነሽ። Dig ማድረግ ማንበብ ቁርአኑም የሚያበረታታው ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ላይ መጀመሪያ የወረደውም اقرأ ነው፣ አንብብ በሚል ነው የጀመረው። አንብብ። So ከዚህ አንጻር ምንም እስልምናውም appreciate የሚያደርገው ነው። በእውቀት ሆኖ ሲገባ ለእስልምናውም ብርሃን የሚሆንና ለእስልምናው ራሱ reflect ለማድረግ በጣም ትልቅ ኃይል ነው። በቃ ምንም በጣም power ነውና ከዛ ነገር በጣም ነው appreciate ማድረግ። ትክክልም ነሽ፣ ትክክልም ነሽ። አይ እኔ ትንሽ እችን ለማውራት የፈለኩት ለምንድን ነው፣ already ምናልባት ዛሬ እኮ ገብቶ የሚያዳምጥ ሊኖር ይችላል። የ comparative environment ኡ that much አይደለም፣ that much cool አይደለም። የሆነ ጠንከር ማለት ይፈልጋል። Psychologically ready መሆን ያስፈልጋል። መማርን ይጠይቃል። ከዛ ከዛ አንጻር ነው። አዲስዬ በጣም አቡኪ ከታች የገባው እኔ ሊጋረፍ ነው። አቡኪ አሁን ወጣ።
ገብቶኛል። ሳይናገር መውጣት አይችልም። ሳይናገር መውጣት ስለማይችል አዎ።
ቅራልን በይ።
ሰላም አለይኩም።
ሰላም አቡኪ፣ ሳትቀራልን መውጣት አይቻልም።
አየር ላይ ቶሎ ወጣና ተልኬ ነው የመጣሁት ከአፈላላጊ ኮሚቴ እንትንም በልና ኢንሻአላህ ማሻአላህ ማሻአላህ ቀጥሉ። አዲስ በደንብ ተማሪ ማሻአላህ ማሻአላህ። ቀያው እነ ይስሐቅ አሉ። እነ ይስሐቅን አስቀምጦ ሲጀመር ስሚዝ ማውራትህ በጣም ያው ሳቅ።
ትክክል።
በል በል አውርጂው አዲስ ሲመጣም አልተመቸኝም።
ኧረ ስንጀምር journey ላይ እንደውም አብረን ነበር የጀመርነው። ከዛ በኋላ moderator ሁሉ ነበረው ተናዶ ቀረ። ከዛ በኋላ moderator ኡም ተነሳ ተኮራረፍን እንጂ ልክ አቡኪ አዎ፣ ከሁሉም ስንጀምር አብሮ የጀመረው እሱ ነው።
ማን ነው? አቡኪ ነው።
እንደውም ቀድሞ እዚህ ጋር እንድንደርስ።
እኮ አሁን ሳይቀራ ግን እንዳትፋችው።
ወላሂ ወላሂ ሰዓት የለም ይስሐቅ።
ወላሂ ወላሂ ይላል።
እስካሁን እኮ እኔ ቀርተህ ጨርሰሃል።
ወረደ። ነገ እንገናኛለን። ከከፈትሽ
For sure, of course.
እናወራለን።
Thank you.
ዛሬ ለምን አያልቅም እንዴ ፕሮግራሙ? ስሚዝ
ምኑ ይለቅ ታቆ?
ፕሮግራሙ አያልቅም እንዴ ቶሎ? ዛሬ ለምን
ይስሐቅ አንተ እንቅልፍ የለህም እና ስሚዝ አይተኛም እንዴ?
አይ አይ
መስሎ ነው። ስሚዝና ታቆም ማለት ነው። ላጤ ይተኛል እንዴ?
ጀመረ ጀመረ። ሰላም አለይኩም ጀመረ። ሰላም አለይኩም።
ወአለይኩም ሰላም። እሺ።
እንዴት ነው ይሳቅ? ሁላችሁም ሰላም ብያለሁ።
እንዴት ነሽ? ሰላም ሳልል ዝም ብዬ እንትን አልኩኝ። ሰላም ብያለሁ። እንዴት ነሽ? ሰላም ነሽ?
አለን አለን፣ ደህና ነህ? እየተጠያየቅን ደረስክና አንድ ነገር በለንና ደግሞ እንጀምር እንሂድ።
አሪፍ እየተማርን ነበር እኛም። እሺ ሰላም ልበላችሁ። አቡ መሐመድ ሰላም አለይኩም ወልቢን እንዲሁም እንግዳው ሰላም ብያችኋለሁ። አቡ ማዊያን ደግሞ
ሰላም ወረህመቱላሂ ወበረካቱ።
በጣም ታውቂዋለሽ? አቡ ማዊያን ብዙ የምታውቂው አልመሰለኝ። ታውቂዋለሽ?
አላውቀውም። አይ no።
ከተመቸህ ብገባ ምርጥ እንትን ነው እና ቀጤ ኢንሻአላህ ያለሽ ሀሳብ ካለ አንሺውና።
በነገራችን ላይ አዲስ ዓለም አንቺ በመጠየቅሽ ራሱ ማለት ነው ብዙ ሰው ያላወቀውን ነገር እያወቀ እንዳለ፣ እንዴትም ውይይት በዚህና በአማረ መልኩ መሄድ እንዳለበት understand እያደረገ ስለሆነ ብዙ እንዳትጨናነቂ በሀሳቦች ላይ። ሰው አሁን አንቺን በቤተሰብ አይን ነው የሚያይሽ።
Speaker ይዘን የምታወራው ታደለ ድምፅ
ጆሮ ላይ ጮህኩብህ።
በሳው እኮ።
በነገራችን ላይ የኔ እኮ mute ባረግም ይሰማል ድምጼ።
አዎ፣ ኧረ አስባችኋል። አሁን አቡ መሐመድ speaker አያስፈልገውም። የትም ቦታ ቢሄድ አሁን ምንም እንትን የሚያስፈልገው ነገር የለም። ኡስታዝ አቡ ሙአዊያ ገቡ ደስ ሲል።
የአፋር ሰዎችም እንደዛ ነው። ግን በነገራችን ላይ ድምጻቸው ከባድ ነው።
አዎ፣ አሁን እስኪ የሆነ ቁርአን እንድንጋበዝ ነው፣ አትረብሹ። ከዛ ይቀጥላሉ። ሰላም አለይኩም አቡ ሙአዊያ፣ እንዴት ናችሁ ኡስታዝ?
ወዓለይኩም ሰላም ወረሕመቱላህ። ሰላም።
አልሐምዱሊላህ። አዲስ ዓለም ትተዋወቃላችሁ? አውራት።
አይ፣ ዛሬ እንተዋወቅ።
አዎ፣ አያለሁ ብዙ ሰዎች ሲገቡ፣ እኔ ገብቼ አላቅም። ግን አሁን ጥያቄ ጠይቄ ነበረ። ጥያቄ ሲመለስልኝ ገባሁ። እና ያው
በነገራችን ላይ አዲስ ዓለም ኡስታዝ አቡ ሙአዊያ ቁርአን ሲቀራ ጎበዝ ነው እና አስቀሪ።
ደግሞ ከነ ተፍሲሩ አቡ ሙአዊያ ዛሬ ለኛ ስትል ነው
እና ትርጉሙ ምናምን ራሱ ጎበዝ ነው።
አዎ፣ ለኛ ሲል እንትን ይጋብዘናል ኢንሻአላህ። ለእሷንም አዲስ ከመሆኑ አንጻር የሆነ ነገር በል።
አይ እሺ፣ አይ ቁርአን እንኳን አልቀራም፣ ግን 272 ሰው አለ። የቤቷ ባለቤት ጥያቄ ካላት ማስተናገድ እችላለሁ ለትንሽ ደቂቃ። ከዛ ግን እወርዳለሁ። ትንሽ ደቂቃ ቆይቼ እወርዳለሁ። ምረጠው ከታች ይስሐቅ።
ኡስታዝ፣ እኛ እኮ ማዳመጥ እንፈልጋለን። ትንሽ ያለበት ቦታ አይመችህም ነው?
አይ፣ መመቸት አለመመቸት ሳይሆን
አዲስ ዓለም እባላለሁ። Clear ለማድረግ ፈጣሪ አለ ብዬ አስባለሁ። አንድ ወር ከምናምን በላይ የእስልምና journey ላይ እየጠየቅን እየመጣሁ ነው ያለሁትኝ። በፊት ምንም ሃይማኖትም ሆነ እምነት የለኝም። በፊት የመጣው background ከ Christianity background ቢኖረኝም ከ Christianity ከወጣሁ ከ4 ዓመት በላይ ሆኖኛል። ከዛ ብዙ journey ዎችን አውርቻለሁ እዚህ ላይ። ምናልባት ጓደኞቻችን ሊነግሩ ይችላሉ። ምናልባትም ደግሞ ወደ እስልምና በመጣ እንኳን በሚል ትናንትና ባወራነው almost 50% ኡን ገለን ተመሳሳይ ነገሮች እንዳሉን ተስማምተን ዛሬ ደግሞ ስለ ነቢዩ መሐመድ ያለውን ነገሮች እየጠየቅኩኝ ነው። ምናልባት ወደዛ መንገድ እንኳን ከገባሁኝ ያንን ሙሉን ጥንቅቅ ብሎ ለመግባት ቢያንስ basic የሆኑ ጥያቄዎችን እየጠየቅኩኝ ስለ ቁርአን ስለተለያዩ እየቀሩልኝ more የወደድኩትን ቅራቱን ስለሆነ ነው ይቀራ ይቀራ የሚሉት ብዙ ልጆቹ ትንሽ passionately ደስ የሚል ነገር አለው። በዚህ 2 ቀን ውስጥ ከሰማዋቸው ደስ የሚል ነገር ስለሆነ ነው እና ኡስታዛቸው ስለተዋወቅኩት ደስ ብሎኛል። ያው ለራስን ለመተዋወቅ ያህል ነው።
እሺ፣ በጣም ጥሩ። ማንኛውም ሰው የትኛውንም ጥያቄ መጠየቅ መብት አለው። መማር ከፈለገ መማር ይችላል። እኔም ማምነው እንደዛ ነው እንጂ ከታች ሆኜም ስከታተል ነበር እስከዛሬ። ምናልባት እኔ ላታውቂ ትችላለሽ። እዚህ ግባ ማለባል ሰው እኔ ግን የቻልኩትን ለመመለስ ዝግጁ ነኝ። እኔ ግን ጥያቄሽ ከነቢዩ ዓለይሂ ሰላቱ ወሰላም ከጀመረ የሚገርም ነው። በነገራችን ላይ እንድናወራ የምንፈልገው ርዕስ ቢኖር ዘላለም ሙሉ ስለ ነቢዩ ነው እንድናወራ። ለዚህም ነው መልእክተኛውን ሰለላሁ ዐለይሂ ወሰለም አላህ ቁርአን ላይ ወረፈዕና ለከ ዚክረክ፣ መወሳትህን አበዘነው ከፍ አደረግነው ይላል። ለምንድን ነው ሲባል፣ ይሄ ለምንድን ነው ሲባል አንደኛ በህይወት ዘመን ከ1400 ዓመት በፊት የነበረን ሰው የሚጠላቸው ሰው በዚህ ልክ ያለ አንድ ሰው አለ ባለም ላይ? በጣም ብዙ መሪዎች አልፈዋል። በጣም ብዙ ነገስታቶች አልፈዋል። በጣም አለ የሚባሉ ተሰሚነት የነበራቸው ሰዎች አልፈዋል። አንድ የሚያስታውሳቸው ሰው አለ ግን በዚህ ደረጃ ነቢዩን ዓለይሂ ሰላቱ ወሰላምን ያላመኑትን ነው፣ የሚያምኑትን እመጣልሻለሁ። የሚያምኑትን እመጣልሻለሁ። ያላመኑ ሰዎች በዚህ ደረጃ መልእክተኛን ሰለላሁ ዐለይሂ ወሰለም የሚጠሉት ሰዎች እሳቸውን እያስታወሱ እንዲኖር ያደርጋል አላህ። ይህ ትልቅ ተአምር። አይተሽው ከሆነ እዚህ ግባ የማይባል ሰው፣ one of the worst የሚባል ሰው፣ ዓለም ላይ የሚባል ሰው እንደ ነብዩ የሚሰደብ አንድ ሰው አታገኝም። ምክንያት ምንድን ነው ሲባል ምክንያት የለም። የሚወዳቸው ሰዎች ሳይከፍሏቸው፣ ምንም ነገር ሳያደርጉላቸው፣ ሳያዩአቸው የሚወዳቸው፣ ከነፍሳቸው በላይ የሚወዳቸው ብቸኛ መልእክተኛ መሐመድ ናቸው። ለዚህም ነው 1400 ዓመት በፊት የነበረን ሰው ስማቸው ሲነሳ የሚወዳቸው ሰው ልባቸው የሚደሰትበት፣ የሚጠላቸው ሰው ደግሞ ልባቸው የሚጠላቸው ሰው ደግሞ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም በመወሳት ከፍ አደረግነው ያለው ለዚህ ነው። 2 ቢሊየን ሰው ያውቃቸዋል። ከራሳቸው በላይ ይወዳቸዋል። በዚህ ምድር ላይ ማንም ሰው አንድን ሰው ከራሱ በላይ ሊወድ አይችልም ከነቢዩ በቀር ማንም ሰው። ለዚህም ነው ምሳሌ ያደረግንህ። የኖርከው 23 ዓመት ነው በሰዎች መካከል ላይ፣ በመልእክተኝነት መካከል ላይ። ሰው 23 ዓመት ምኖ ንጉስ ይሆናል፣ መሪ ይሆናል? ለዚህም አላህ በጣም በ23 ዓመቱ በጣም ከመደነቁ የተነሳ ለዓምሩካ አለው። ለዓምሩካ ማለት ምን ማለት ነው መሰላችሁ? በኖርካቸው በተባረኩ 23 ዓመታቶች እምላለሁኝ እያለው ነው። በእድሜህ እምላለሁኝ። ሰው በጣም መሪ ከሆነ፣ ንጉስ ከሆነ፣ እኔ ነኝ ቢለው የሚል ከሆነ one of the most አይነት scholar አይሆንም። የመጨረሻ ጥሩ አባት አይሆንም። የመጨረሻ ጥሩ ባል አይሆንም። የመጨረሻ ትልቅ ጦር መሪ አይሆንም። የመጨረሻ የሃይማኖት ትልቁ መምህር አይሆንም። ወይ መምህር ነው የሚሆነው የሃይማኖት፣ ወይ ንጉስ ነው የሚሆነው። ሰው በ23 ዓመታት ውስጥ እንዴት ፍጹም መሪ፣ ፍጹም ሃይማኖታዊ መሪ፣ ሁሉም ሃይማኖት የሚፈልግበት የሚወዳጅበት መሪ ሊሆን አይችልም። ስለ ነብዩ በጣም እናወራለን፣ መጠየቅ እንችላለን። እስከ ወደ ቁርአኑ ከገባን ደግሞ ብዙ ማውራት እንችላለን። መቀጠል ትችላላችሁ።
Okay, thank you። ይህንን passion ነበረ ስፈልግ የነበረው፣ እንደዚህ ቢያንስ ህይወታቸውን ወደ revert የሆኑትን ተቀያሪ ምናልባት ወደዛ እንኳን ብመጣ ስሜቱ አሁን ያወሩትን ስሜት እንዲጋባብኝ ነበር እና like the passion አሁን የቀኝ ለዚህ ነው ጥያቄ የተነሳው። እንደዚህ ውስጣቸውን ፍንቅል አድርጎ የሚወዱላቸው፣ ከአባት ከእናታቸው በላይ የሚሆኑላቸውን፣ okay በፈጣሪ ተስማማን። ያ ፈጣሪ ደግሞ okay አላህ ነው ተባብለን፣ እኔ ፈጣሪ ስለው እነሱ አላህ ብለው ትናንትና ከረጅም discussion አሁን ይሄንን passion ሰዎች እንደዚህ ፍንቅል የሚያደርጋቸው ስሜት ከምንድን ነው የሚመጣው? አሁን ነብይነታቸውን accept ለማድረግ የሚለውን አሁን እሱ ያወሩበትን እንትን clear እንድናደርገው ነው። ካሉባልታዎቹን ደግሞ ያለውን ጥያቄዎች የምናነሳ ነበረ።
ጥሩ ነው፣ ጥሩ ነው፣ በጣም ጥሩ ነው። አለ የሚባል ሰው አንድ ጥያቄ ያነሳል። ምንድን ነው ይሄን ያህል ስሜት እንድትጋባ ያደረገ? ምንድን ነው ለየት ያለ ነገር ያላቸው እሳቸው? ቁርአን። ቁርአን ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ሪሳላ መልእክተኛ ከመሆናቸው በፊት በህፃንነታቸው ለዚህ ዓላማ፣ ቁርአን ማለት ከባድ ነው። ቁርአን ማለት መጀመሪያ ምን እንደሆነ ልንገራችሁ። ቁርአን ማለት ለው አንዘልና ሃዘል ቁርአነ ዐላ ጀበሊን፣ ይህን ቁርአን በጋራ ላይ ብናወርደው ኑሮ ለረአይተሁ ኻሺዐን ሙተሰዲዓ፣ ታየው ነበር ሲንቀጠቀጥ። ከባድ ቃል ነው ቁርአን። ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ ያ ሙሐመድ ወደ አንተ የምናወርደው በጣም ከባድ ቃል ነው። ጋሮች ተራሮች ሊሸከሙት የማይችሉት፣ መሬት ሊሰነጠቅለት የሚገባ ትልቅ ቃል ነው። ነገር ግን ለዚህ ዓላማ ብለን ከህፃንነት ጀምረን አንተን አዘጋጅተንሃል። ለዚህም ተብሎ ጅብሪል በህፃንነታቸው ቀዶ ጥገና መጀመሪያ ያደረገላቸው ጅብሪል ነው። ቁርአንን እንዲሸከሙ ያደረጋቸው ጅብሪል ነው። እሺ ቁርአን ከአላህ ለመሆኑ ምንድነው ማስረጃ በሉኝ እስቲ። እስቲ ፈጣሪ መኖሩን አምን፣ የፈጣሪ ቃል ለመሆኑ ምንድነው ማስረጃ? እሳቸውስ ትክክለኛ ነቢይ ለመሆናቸው ምንድነው ማስረጃ? ምንድነው ማስረጃ በሉኝ እስቲ። ምንድነው ማስረጃ? ጠያቂ እንዲረዳ አድርገን የመመለስ ግዴታ እኛ ላይ አለብን። እሺ okay፣ እንቀጥል።
መልእክተኛው ሰለላሁ ዐለይሂ ወሰለም በህይወት ዘመን መልእክተኛ ሆኖ ከመጡ በኋላ challenge ያቀረቡላቸው። ምን አይነት challenge? ህይወት እያለ የአባታቸውን ወንድም፣ እጅግ በጣም የሚያሰቃያቸውን ወንድማቸውን፣ የአባታቸውን ወንድም በህይወት እያለ አንተ የጀሃነም ነህ አሉት። በደንብ እንድትሰሙኝ እፈልጋለሁ። በደንብ እንድትሰሙኝ። በህይወት እያለ ተበል አንት አቡ ለሃብ የሚባለውን የአባታቸውን ወንድም በጣም ሲያሰቃያቸው፣ ሚስታቸውም ጭምር ነብዩ መንገድ ላይ እሾህ በመጣል ምን ስታደርጋቸው የነበረች፣ አዛ ስታደርጋቸው የነበረች፣ በጣም ስታስቸግራቸው የነበረች፣ ከማስቸገራቸው የተነሳ ነብዩን እጅግ በጣም ከቁረይሽ ማህበረሰቦች እንደ አቡ ጣሊብ በህይወት እያለ ቁርአን አያት ወረደበትና አንተ የጀሃነም ነህ አለው። አዲስ ዓለም ይሄ ሰውዬ አንተ ያመጣኸው መልእክት ትክክለኛ አይደለም፣ ፈጽሞ ትክክለኛ አይደለም፣ ውሸት ነው ለማለት አንድ ደቂቃው በቂው ነበረ። ምክንያቱም እስካሁን ድረስ የምናወራው እስልምና ውሸት ነበር እስከዛሬ የሚሆነው። ምን ቢል አንተ ቁርአን አውርዶኛል የምትለው አላህ፣ ቁርአን ከአላህ ዘንዳ ከሆነ፣ አንተ እውነተኛ ነቢይ ከሆንክ፣ አንተ እውነተኛ ነቢይ ከሆንክ በደንብ ስሙ። ቁርአንህ እኔን ጀሃነም ነው ብሎኛል፣ ካፊር ነው አትሰልምም ብሎኛል። እኔ ደግሞ አንድ ቃል ነው የምለው፣ አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ። እስልምና የሚገባው በሸሃዳ ነው። አሁን በዚህ ቅጽበት ሸሃዳ ብዬ እስልምናን ውሸት ሃይማኖት ማድረግ እችላለሁ የሚል challenge ነው ያቀረበ። በጣም ከባድ challenge። ሰው በአንድ ቃል አመቱን ሙሉ 23 ዓመት የለፋበትን ይሄ ሁሉ ሙስሊሞች የሚከተሉትን እምነት በአንዲት ቃል ብቻ፣ በአንዲት ቃል ብቻ ከጥቅም ውጭ ማድረግ የሚችልበት አጋጣሚ ተፈጥሮ ነበር። ይሄው ቁርአን ወርዷል። አቡ ለሃብ የጀሃነም ነው ተብሏል። ስለዚህ እኔ ደግሞ ሙስሊም እንደማልሆን ደግሞ ቁርአን ይናገራል። በህይወት እያለሁ ጀሃነም ነው ብሎኛል። እስልምና ደግሞ የሚገባው በሸሃዳ ነው። አሁን ሸሃዳ ማለት ነበር የሚጠበቅበት። 10 ዓመት ሙሉ፣ በደንብ ስሙኝ፣ 10 ዓመት ሙሉ በህይወት ኑሮ ያ ሰውዬ ያ አያት ከወረደ በኋላ አንድም ቃል እችን ቃል ሳይላት ሞት። እችን ቃል ሳይላት ሞት። የጀሃነም ነህ ብሎታል። የጀሃነም ነኝ ለምን አልከኝ ብሎ ሸሃዳ ቢይዝ ኖሮ እስልምና አልቆለት ነበር። 10 ዓመት ኑሮ፣ 10 ዓመት ኑሮ በህይወት ዘመን እችን ቃል ሳይተነፍስ ሞት። ቁርአን ከአላህ ካልሆነ ስለ ሰው ወደፊት ለሚኖሩ 10 ዓመታት አዲስ ዓለም እንደዛ ትሆናለች ብዬ በአንድ ደቂቃ እኔን challenge ማድረግ እያቻልሽ አንቺ 10 ዓመት ሙሉ ካላደረግሽኝ ይሄ ከፈጣሪ መሆኑን ያሳያል ወይስ አያሳይ? የመጀመሪያ መልእክት። አንቺ የጠየቅሽውን ጥያቄ ሁለተኛ ሂረቅል የሚባለው መንግስት ጠየቀው። ሳሒህ ቡኻሪ ያለ ሐዲስ ነው። ይሁን ያመጣሁት አያት ተበት የዳ አቢ ለሀቢን ወተብ ነው። ከዚህ በፊት በሰዎች ጉዳይ በህይወት ዘመናቸው ዋሽተው የማያውቁ ሰዎች፣ በታማኝነታቸው የሚታወቅ ሰው፣ በታማኝነቱ የሚታወቅ፣ በህይወት ዘመን ዋሽቶ የማያውቅ ሰው፣ አንቺ እድሜ ልክ በጠላትነት የምታዩን ሰው እሱን የማዋረድ አጋጣሚ አግኝተሽ ስለሱ እውነተኝነት ትናገሪያለሽ? ነቢዩ አቡ ሱፊያን የሚባለው ሰውዬ ሂረቅል የሚባለው መንግስት ንጉስ ሲሄድ ነቢዩን የሚጠላ፣ ከሀገር ያሳደደው፣ ከቤት ንብረት ያፈናቀለው፣ ነቢዩን ላገኘ በህይወት ላገኘ 100 ግመል እሰጣለሁ ያለ ሰው ስለ ነቢዩ መልካም ነገር ይናገራል? ሂረቅል አንድ ጥያቄ ጠየቀው። ይሄ ራእይ መጣልኝ ከማለቱ በፊት ዋሽቶ ያውቃል እንዴ አለው። በህይወት ዘመኑ ዋሽቶ አያውቅም አለ። ታማኝ ሰዎች ዘንዳስ ያለው ክብር ምንድን ነው ሲባል ታማኙ መሐመድ ነው የሚባለው። ሁሉም ጎሳዎች ሲጣሉ በታማኝነት እንዲያስታርቅ የሚጠራው ብቸኛ ሰው እሱ ነው። ስለዚህ በሰዎች ጉዳይ ያልዋሸ በአምላክ ጉዳይ ይዋሻል ብለህ እንዴት ትገምታል? ሶስተኛ፣ እናንተ የምታምኑት ሳይንስ ነው። ሶስተኛ፣ እናንተ ሶስት ተአምር የምጠቅስላችሁ፣ እናንተ የምታምኑት ሳይንስ ነው። አብዛኛው ሰው ሳይንስ ይወዳል። እሺ፣ ነቢዩ ዓለይሂ ሰላቱ ወሰላም ጋሮች፣ ተራራ የሚባለው ነገር ይቅርና የጣት አሻራ የሚባለው ነገር መቼ ነው የተገኘው? አዲስ ዓለም በ1921 ዓመተ ምህረት 7 ቢሊዮን ሰው ቢኖር እዚህ ላይ የእያንዳንዳችን የጣት አሻራ አይገናኝም። የእያንዳንዳችን የጣት አሻራ አይገናኝም። ይገናኛል? Comment ክፈቱን። ይገናኛል ካላችሁ ማስረጃ ሰጡኛላችሁ። ይገናኛል? Perfect የሆነ መንታ የሆነ ወንድማማቾች እንኳ በዚህ አይገናኝም። እሺ፣ የጣት አሻራ የተገኘው መቼ ነው ሲባል በ1920ዎች አካባቢ፣ 20ዎች አካባቢ። እሺ፣ ይሄን ነገር ለማወቅ ምን ያህል እውቀት ያስፈልጋል? በጣም one of the most knowledgeable person፣ በጣም አዋቂ፣ በጣም በብዙ ምርምር የተገኘ ትልቅ ግኝት ነው እንጂ ከመሬት ተነስተው ማንበብ መጻፍ የማይችል ሰው አንድ ገጠራማ አካባቢ ላይ፣ ዘመድ አለሽ አዲስ ዓለም?
ያው ክፍለ ሀገር ሩቅ ናቸው።
ምንም ማንበብ የማይችል፣ ምንም መጻፍ የማይችል፣ እዚህ ግባ የማይባል፣ ሳይንስ ቀርቶ ምንም ነገር ሰምቶ የማያውቅ ሰው፣ ያንን ሰውዬ እሰቢው፣ ዘመድሽ ክፍለ ሀገር ያለው አሁን 21ኛው ክፍለ ዘመን ቢሆን እሱን እሰቢ፣ imagine አድርጊ። ስለዚህ ይሄ ነገር የተገኘው መቼ ነው ሲባል ማንም እንደማይገናኝ ተነጋግሯል። Okay። ስለዚህ ይሄ መቼ ነው የተገኘው ሲባል በ1920ዎቹ የማንም አሻራ አይገናኝም። እሺ፣ ይሄ መቼ ነው የተገኘው ሲባል በዚህ ክፍለ ዘመን ከ1400 ዓመት በፊት እልም ያለ በረሃ፣ እልም ያለ ገጠር፣ ማንበብ ያው ማንበብ መጻፍ የማይችል፣ እዚህ ግባ የማይባል ሰው ስለዚህ አይነት ነገር ይናገራል ብለሽ ታምንኛለሽ? አዲስ ዓለም?
ፈጽሞ።
እሺ፣ ቁረይሾች ነብዩ ዘንዳ መጡና አንድ ጥያቄ ጠየቁ። ألن نجمع عظامه፣ እውነት ሞተን ሳለ ከዛ በኋላ አምላክ ይቀሰቅሰናል፣ አጥንታችንን ይቀሰቅሰናል ብሎ ጠየቁት። አላህ ቁርአን ላይ ምን አለ? بلى قادرين፣ እኛ እኮ ቻዮች ነን፣ على أن نسوي بنانه፣ የእያንዳንዳችሁን የጣት አሻራ በመስራት እኮ እኛ ቻዮች ነን። እጅ እዚህ ጣቶቻችሁን በመስራት እኮ እኛ ቻዮች ነን። ምንድነው የምትሉት? ለዛ ማህበረሰብ ቢነገር ግን ይሄ ይገባ ነበር? የኔ እናንተ እጃችን እንደዚህ ቢታይ የጣት አሻራ እንደሚለያይ እናውቃለን? እናውቃለን? አናውቅም። ይሄ ቁርአን ነው። ከ1400 ዓመት በፊት የእያንዳንዳችሁን ጣቶቻችሁን በመስራት እኮ እኛ ቻዮች ነን አለ አላህ። ኦ አይደለም፣ okay፣ ይሄማ በግምት ሊናገር ይችላል። Okay እንበል እንሂድ፣ በግምት ነው እንበል እንሂድ። አዲስ ዓለም እንበል እስቲ ዝም ብለን ላለማመን ግምት
ግምት፣ እውቀታቸው ሰፊ ነው ብለን አለማመን።
ዝም ብለን ግምት ነው እንበለው፣ እንለፍ እስቲ፣ ግምት ነው፣ ግምት ነው፣ ግምት ነው ብለን አልፈነዋል። ይሄን እስቲ ግምት ነው እንበላቸው። ሁለተኛ የማነሳው ማስረጃ ግምት ነው ትሉኛላችሁ። አሁንም አላህ ቁርአን ላይ አንድ ነገር ጠቀሰ። አይ አዲስ ነገር ተነሳ። የትኛውም ነገር ግኝት፣ የትኛውም ነገር የመጣው ከውሃ ነው ይላል ሳይንስ። የትኛውም ነገር የመጣው ከውሃ ነው ይላል። የትኛውም ነገር የመጣው ከውሃ ነው። ህይወት ያለው ነገራቶች የመጡት ሁሉ ከውሃ ነው። ህይወት ያሉ ነገራቶች ሁሉ የመጡት ከውሃ ነው። እንዴት ነው ይሄን ነገር ያገኛችሁት ብለሽ ጠይቂያቸው። እንዴት ነው ይሄ ነገር የተገኘው ሲባል በከፍተኛ ምርምር በ1973ዎች አካባቢ በከፍተኛ ምርምር የሳይንስ እውቀት ያላቸው ሰዎች በጣም ካጠኑ በኋላ የመጣ ነው። እሺ ይሄ እንደዚህ ነው። አዎ እሺ፣ ከ1400 ዓመት በፊት ያለ ሰው ይሄ ሳይንስ የሆነ እጅግ በጣም ውስብስብ የሆነ ሳይንስ ሁላችንም የመጣ ነው፣ ህይወት ያሉ ነገራቶች ሁሉ የመጡት ከውሃ ነው እንዴ ሊል ይችላል እንዴ ስትይ፣ ማንበብ የማይችል መጻፍ የማይችል ሰው፣ እናንተ ሰፈር ዝም ክፍለ ሀገር ያለውን ሰው 1400 ዓመት በፊት ማንበብ መጻፍ የማይችል እልም ያለ በረሃ የሚኖር ሰው ይሄን ይናገራል? ቁርአን አመጣ። አላህ ምን አለ? ቁርአን አመጣ። أولم ير الذين كفروا أن السماوات والأرض رتقا ففتقناهما قال وجعلنا من الماء كل شيء حي። وجعلنا من الماء ከውሃው አደረግን፣ كل شيء ሁሉን ነገር አደረግን፣ حي ህይወት ያለውን ነገር ሁሉ ከውሃ ፈጠርን ይላል። ግምት ነው እንበል እንደ አዲስ አለ ገማች የሆነ፣ በጣም ገማች የሆነ እልም ያለ በረሃ ከ1400 ዓመት በፊት ይኖር ሰው አለ። ግምት ነው አይደለ? እንበለው። ሶስተኛው ማስረጃ ልስጣችሁ ፈልጌ እንበለው። ቁርአን ማለት እናንተ ማንበብ መጻፍ የማይችል ከ1400 ዓመት በፊት እልም ባለ በረሃ ሲኖር የነበረ፣ ሴት ልጆቻቸውን ከነ ህይወታቸው ሲቀብሩ በነበረ ማህበረሰብ ውስጥ ያደገ፣ በህይወት ዘመናቸው ፍየል ከመጠበቅ ውጭ ምንም ነገር የማያውቁ ማህበረሰብ ውስጥ እንደዚህ አይነት የሚገርም ሳይንስ ከ1400 1970 በጣም ሳይንስ የሆኑ ሰዎች የሚያገኙትን ነብዩ ከ1400 ዓመት በፊት ተናግረውታል። ኧረ አልቀበልም፣ ነብዩ ስለተናገሩ ይቅርብኝ። እንቀጥል። ሶስተኛ ማስረጃ እንቀጥልና አዘጋለሁ። ስለ ነብዩ ነው የማወራው። በነገራችን ላይ ገና ሳወራ ስለ ቁርአን ነው የማወራው። እያንዳንዱን አንቀጽ ሳወራችሁ ደግሞ የበለጠ እንትን ትሆናላችሁ። ልቀጥል። ሶስተኛ ማስረጃ። አይሰማም ድምጼ?
ይሰማል፣ ይሰማል።
ሶስተኛ ማስረጃ ልቀጥል። ሶስተኛ ማስረጃ ልቀጥል። ፀሐይ አሉ እና ጨረቃ ሁላቸውም የራሳቸው ብርሃን ያላቸው ተባለ። ምን አሉ? ፀሐይና ጨረቃ ሁላቸውም የራሳቸው ብርሃን ያላቸው ብለው ሲያምኑ የነበሩ ሰዎች ነበሩ። ከጊዜ በኋላ ጥናት ተደረገ። No፣ አይደለም። ፀሐይ የራሷ ነው፣ ጨረቃ ግን ተንጸባራቂን ያላት እንጂ የራሷ ብርሃን የላትም አሉ። እንዲህ እንዴት አገኛችሁበት ሲባል ከፍተኛ የሆነ ጥናት ተካሂዶ ነው ያገኘ ነው። ይሄ ጥናት ያካሄደው ሰው የማያውቅ ነው ሲባል ሳይንቲስቶች ናቸው። ስለዚህ okay፣ ከ1400 ዓመት በፊት ያለ አንድ ግለሰብ በአረቢያ ምድር የሚኖር፣ እልም ያለ በረሃ የሚኖር፣ ማንበብ መጻፍ የማይችል ስለዚህ ይናገራል ስትይ እንዴ እንዴት ይታሰባል ይልሻል። سراجا منيرا ይላል። ሲራጅ ማለት ተንጸባራቂ የሆነ ብርሃን ነው ያላት ጨረቃ። ፀሐይ ግን የራሷ ብርሃን ነው ያላት። ከ1400 ዓመት በፊት ለእኛ ቁርአን ላይ ነግሮናል አላህ። ሳይንስ ምን ይላል መሰላችሁ? የሂሳብ ሊቆች ፊዚክሶች ምን ይላል መሰላችሁ? ሶስት ጊዜ ግምት የለም ይላሉ። ሶስት ጊዜ ግምት የለም። ስለዚህ ከብዙ በጥቂቱ ይሄን ይመስላል። ስለ ቁርአን እናወራለን። ስለሰጣችሁ የደቂቃን አመሰግናለሁ። መልሱን ለእናንተ ነው። ህሊና ነው የሚዳኛችሁ።
በጣም ደስ ይላል። በጣም ደስ ይላል። በጣም በጣም ቃላት የለኝም። Yeah፣ እንቀጥላለን። ቀለል አድርገውልኛል። At least ከዚህ በኋላ ያለውን አንድ እርምጃ ደግሞ ራመድ እንድንል አድርገውናል እና በጣም አመሰግናለሁ። ይህንን ነገሮችን ቢያንስ እስከ መቼ ነው ጠይቀንን የምንጨርሰው የሚለውን ሰው ይኸው ቀለል አድርገውልኛል። ከዚህ እስከ መቼ ነው ጥያቄዎች ሲያልቃሉ? አሁን የጠየኳቸው ጥያቄ ከዛ ዘመን ጀምሮ ይጠየቁ ከነበረ it was normal። የኔ special ሆኜ ወይንም የኔ ያለማወቅ ማነስ ምናምን ሳይሆን አዋቂ እንኳን የተባሉ ሰዎች ይህንን ሲመረምሩና እስከ መጨረሻ ህይወታቸው ካለፈ
እንኳን የተባሉ ሰዎች ይህንን
ታረግልን ጀሚል ወይም መልኮ እና በጣም አመሰግናለሁ። የእኔ ጥያቄዎች እውነትም ካላለቁ ነገር regret አድርጌ መንገዶችን በጥያቄ ስቼ እንዳልወድቅ at least ገደብ ላበጅላቸው እንደሚገባና በበለጠ ደግሞ የእሳቸውን ህይወት ጥሩ ያደረጉትን ነገሮች ላይ focus አድርጌ እንድማር፣ አሁን negative ኦቹ ላይ ነበር እንድንጠይቅ እንዲህስ ቢሆኑ እንደዛስ ቢሆኑ እያልኩኝ ነበረና በጣም አመሰግናለሁ።
አዲስ ዓለም አንድ challenge አቅርቢልኝ እስቲ። እንደዚህ ለዚህ ለቁርአን አንድ challenge አቅርቢለትና ይህን ቁርአን ያወረደው normally ቁርአን የሚባል ነገር አለ አይደለም? ቶ ከአላህ አልተወረደም እንበልና ይሄ እኮ ሲያቃብላቸው የነበረው ጅብሪል ሰይጣንስ ቢሆን እንበል፣ በዛ conclusion ተነስተን እንሂድ እስቲ እንበል። ቆይ የሆነ መጨረሻ ጥያቄ ብሎ አእምሮ ላይ የሚመጣ ብላችሁ የምትገምቱት ጥያቄ ነው ይሄና እንበል እንደዛ። Okay፣ ይሄ እኮ ይላል ይሄ ቁርአን ከአላህ ዘንዳ ሳይሆን አይደለም ከሰይጣን ነው።
ከሰይጣን ነው ብለን እንነሳ። ሲያስተምራቸው የነበረው ጅብሪል ሰይጣን ነው ብለን እንነሳ። እስቲ እንነሳ። Okay እንቀጥል። እሺ ሰይጣን ምን ያደርጋል መሰላችሁ? በደንብ ስሚ አዲስ ዓለም። ሰይጣን ምን ያደርጋል መሰላችሁ? إن الشيطان عدو لكما፣ ሸይጣን ጠላታችሁ ነው። فاتخذوه عدوا፣ ሸይጣንን እድሜ ልክ ጠላት አድርጋችሁ ያዙ ይላል። አንድ okay፣ ምንድን ነው ይሄ ማለት ሲባል አንድ ሰይጣን ጠላታችሁ ነው ብሎ ለነቢዩ ሲነግር ማለት ነው። ሰይጣን ጠላትህ ነው መሐመድ፣ ሰይጣን ጠላትህ ነው። ስለዚህ ከሰይጣን ጠላት አድርጉ። አንድ ሰይጣን ولا تقتلوا أنفسكم፣ ولا تقتلوا አትግደሉ፣ ነፍሳትን አትግደሉ፣ አጠቃላይ ነፍሳት አታጥፉ፣ አትበድሉ። ይሄ ሰይጣን ይላል። እንደዚህ ብሎ የሚያስተምረው ነቢዩን ሰይጣን ነው። ولا تقربوا الزنا፣ እናንተ ሰዎች ሆይ ዝሙትን አትቅረቡ፣ አትፈጽሙ አይደለም፣ አትቅረቡ፣ ወደዛ እንዳትደርሱ፣ ጭራሽ መንገዱን ዝጉት፣ ዝሙት የሚባል ነገር እንዳትሰሩ አይደለም የሚለው፣ እንዳትቀርቡት ወደዛ። እንደዚህ ብሎ የሚያስተምረው ሰይጣን አዲስ ዓለም ብለን እንሂድ። ሰይጣን ምንድን ነው የሚለው? ከዛስ ሰይጣን واعبدوا الله አላህን አምልኩ፣ ولا تشركوا به شيئا በሱ ምንም ነገር እንዳታጋሩ ከአምላክ ውጭ። ومن ከዛሳ ከዛ ሌላ አያት ላይ ምን ይላል? ሌላ አያት ላይ ولقد أوحي መሐመድ በእርግጥ ዋሕይ ወርዶልሃል፣ وإلى الذين من قبلك ከአንተ በስተፊት ለነበሩ ስም ሰዎች እንደዚሁ መለኮታዊ ራእይ ወርዶላቸዋል። لئن أشركت ያጋራህ እንደሆነ፣ የአምላክን ሐቅ ለፍጡራን የምትሰጥ ከሆነ፣ ለአምላክ የሚገባውን ለሌላ አካል የምታደርግ ከሆነ አለ فقد حبط عملك ስራ ሁሉ ይጠፋል። ስለዚህ ከጣዖታትም ራቁ፣ واجتنبوا الطاغوت ከጣዖታትም ራቁ። ከዛስ ይሄን ሁሉ የሚናገረው ሰይጣን ነው እንበል አዲስ አለ። ስለዚህ ሰይጣን ይሄን ሁሉ ነገራቶች ሊያደርግ አይችልም ማለት ነው። አይ ምናልባት አይቶ ሰይጣን እንኳን አይደለም፣ እሺ አረጋግጠናል። ሰይጣን በየትኛው መጽሐፍ በሌላ መጽሐፍ ላይ እንደዚህ አይነት ገጸ ባህሪ ካለው ጎበዝ ነው፣ ምርጥ ነው ማለት ነው ሰይጣን። ስለዚህ አይ ሰይጣን እንኳን አይደለም፣ እሺ ተው ሰይጣን ላይ ሆነ፣ እሺ ከሌሎች ኮርጆስ ከሆነስ አድበኝ እስቲ አዲስ ዓለም
ከሌሎች ኮርጆስ ቢሆን ከክርስቲያኖቹ ወይም ደግሞ ከአይሁዶቹ መጽሐፍቶች ኮርጆ ቢሆንስ?
ما كنت تدري يا ሙሐመድ አንተ ما الكتاب ኪታብ መሆኑን እንዳታውቅም፣ መጽሐፍ አይደለም ኪታብ ምን እንደሆነ የማታቅ ሰው ነህ። ኪታብ ምን እንደሆነ የማታቅ ሰው ነህ። ከዛስ አንተ መጽሐፍ ማንበብ ብትችል ኑሮ إذا لارتاب المبطلون ከንቱ ተጠራጣሪዎች እኮ ይጠራጠሩ ነበረ። በጣም የሚጠራጠሩ ሰዎች አንድ ነገር ለመኮረጅ ማንበብን መጻፍ አለብሽ ወይስ የለብሽ?
አዎ ከእውቀት መሆን አለበት። ይሄንን ሁሉ ያው
አዎ ቢያንስ ያንን ነገር ልታነቢው ይገባል። ማንበብ ካልቻልሽስ፣ መጻፍ ካልቻልሽስ፣ በአካባቢሽ
መስማት መስማት አለ።
አዎ በአካባቢሽ በአካባቢው በነቢዩ ዘመን የትኛው በነቢዩ በመካ ዘመን መካ ወህይ ሲወርድላቸው አይሁድ የለም፣ ምንም አይነት አይሁድ የለም፣ ምንም አይነት መጽሐፍ የለም። ይሄ ነገር ሊጽፉ የሚችሉት ነገራቶች በአረበኛ የተጻፉት የአረበኛ Bible ኦች ነቢዩ ከሞተ ሞት በኋላ ነው። ሐዲስ አለ ከማን ኮረጁ እስቲ? አንቺ ካጠገብሽ ካለው ሰው ልትኮርጂ ልትማሪ ይገባል። አይደለም አይደለ?
አዎ ትክክል። ምናልባትም ከእሳቸው ንግድ ላይ ስለነበሩ ምናልባት travel የሚያደርጉ ሰዎች
በዛ አካባቢ አንዲትም ነሳራዎች አላገኙም። ስትኮርጂ ደግሞ ስትኮርጂ main point ትኮርጃለሽ ወይስ የማይረባ ነገር ነው የምትኮርጂው?
አንድ አኮራረጂ ነው ኡስታዝ። አንዳንዴ
አዎ ስትኮርጂ በህይወት በአካባቢሽ ካሉ ሰው ተጽዕኖ የሚፈጥርብሽን ነገር ትኮርጃለሽ። አንድ ለመኮረጅ ማንበብ ያስፈልጋል። ለመኮረጅ ማወቅ ያስፈልጋል። ማንበብ መጻፍ የማይችሉ በአካባቢ የሚኖር አንድ አይሁድ ያስፈልጋል። የለም። ወደ ሻም እየሄዱ ነበረ። ሻም ከሄዱት በ25 ዓመታቸው ነው። ከዛ በኋላ ከዛ መንገድ ላይ ተመለሱ። አያውቁም አይሁድን እሳቸው ከየት አምጥተው ይኮርጃሉ? በጊዜው የተጻፈ አንድም የዓረበኛ Bible የለም። በዓረበኛ ያልተጻፈ፣ አረቦች በሆኑበት አካባቢ፣ አይሁዶች በማይኖሩበት አካባቢ አረቦች በመንፈስ ተምሮ ወይም ወይስ አሁን ሰይጣን የምንለው ነገር ሄዶ አስተማራቸው። እሱ ለእናንተ ጥያቄ ነው የምትወላቸው። እሺ፣ አይ አይደለም እኮ ከራሳቸው ቢሆኑ ሰው ከራሳቸው ቢሆን የሚለውን ጥያቄ ነው የቀረን አሁን አይደለም?
አዎ፣ ከራሳቸው ፈጠራ እሱ ትንሽ
ከራሳቸው ፈጠራ የሚቀረን እኮ እሱ ነው። አንድ ሰው ከራሳቸው የሚፈጥረው ምን ለማካበት ነው? አዲስ ዓለም የሆነ ዝናን ለማግኘት አይደለም፣ ብር ለማግኘት፣ ታዋቂ ለመሆን አይደለም፣ famous ለመሆን፣
Control ለማድረግ ብዙ ነገሮችን።
ይሄ የመጀመሪያው ሪሳላ ሲመጣላቸው፣ መልእክት ሲመጣላቸው አንድ precondition ቀረበላቸው። ሙሐመድ፣ ይሄ አንድ አምላክ የሚባልህን ፈሊጥ ተውና፣ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐለ ነቢ፣ ከቁረይሽ ማህበረሰብ እጅግ በጣም ቆንጆ የምትባለዋን ሴት እንዳርህ። Okay፣ አይ ይሄ challenge ምንድን ነው? ሴት እንዳርህ፣ በጣም ቆንጆ የምትባል የከበርቴ ልጅ እንዳርህ፣ የጎሳ ሰዎች በጎሳ ስለሚመሩ። ሀብት ከፈለክ ይሄ ዓለም ሳይዳረስ ነው የማወራሽ። አዲስ ዓለም እዛሽ መካ ውስጥ ሆነው ትንሽ ከተማ ውስጥ ሆነው የሚያወሩትን ነገር ነው። ሀብት ከፈለክ ከኛ በላይ ሀብታም እናርግህ፣ ከኛ በላይ ሀብታም እናርግ። Okay እሺ፣ ንግስና ከፈለክ የበላያችን እናርግህ እየተባሉ ለራስ ይሄ ሁሉ ነገር መቼም እዚህ ምድር ላይ ስትኖሪ ከዚህ የበለጠ ነገር አትችልም አይደለ? Richest መሆን፣ ሀብታም መሆን ትልቁ ግብሽ፣ ባለስልጣን መሆን የመጨረሻ ጥሩ የሚባለው ነገር ላንቺ ማግኘት። ከዚህ በላይ አለ እዚህ ምድር ላይ ለራስ ጥቅም ሲባል ከዚህ ውጭ ይሰራል እ አይሰራማ?
አይሰራም።
እሺ፣ ይህን ፀሐይም በቀኝ እጄ ጨረቃም በግራ እጄ ብታረጉልኝ አንድ አምላክ የሚባለውን ፈሊጥ፣ አንድ አምላክ የሚባለውን ነገር ጣዖታትን ከጣዖት መራቅ፣ አምላክን ብቻ ማምለክ፣ ሴት የሚባለውን ሴቶች የበላዮቻችሁ አይደሉም አይደለም፣ ሴቶቻችሁን ከነ ህይወታችሁ የምትቀብሩ እስካልተዋችሁ ድረስ አምላክን በብቸኝነት አምልኩ የሚለውን ነገር ፀሐይን በቀኝ እጄ ጨረቃን በግራ እጄ ብታርቁ ይሄን አልተውም። ለዚህም ተብሎ 3 ዓመት ሙሉ ማዕቀብ፣ ማንም እንዳይሸጥላቸው እንዳይለውጥላቸው። ቤተሰብሽን አንቺ ለዚህ ዓላማ ብለሽ ሀብት እያገኘሽ በረሃብ እንዲሞት ትፈቅጃለሽ?
በፍጹም አላደርገውም።
ነቢዩ ሰለላሁ ዐለይሂ ወሰለም ዓመል ሑዝን የሚባል አለ። በጣም የሚወዷት የአምስት ልጃቸው እናት በጣም የሚወዷትን ኸዲጃን ያጧት በዛ በረሃብ ምክንያት 3 ዓመት ማንም እንዳይለውጥላቸው። ይሄ ነገር እያለ፣ ይሄ ንግስና እያላቸው እየሰገዱ ሳለ ለአምላክህ ለምን ትሰግዳለህ ተብሎ የእንግዴ ልጅ እስከሚጣልብሽ ድረስ ዓላማሽን ለግል ጥቅም እንደዚህ ታደርጊያለሽ? በምትሰግጂበት ቦታ፣ ለአምላኩ በሚሰግድበት ቦታ ላይ የእንግዴ ልጅ አምጥቶ የግመል የእንግዴ ልጅ ደፉባቸው። ያ ብቻ አይደለም፣ አንተ የተረገምክ ብሎ ግንባራቸውን ረገጣቸው። አምላክን ለማምለክ ለግል ጥቅም ነው ይሄ ወይስ አምላክን ለማምለክ ነው ይሄ ሁሉ መከራ የሚያየው? ይሄ ማለት ያ ነው። እሺ፣ ለግል ጥቅም ተብሎ ሴት ልጅ፣ እናት ልጅ እርጉዝ የሆነችን ብልቷ ተወግቶ እስከሚገደል ለግል ጥቅም ይኬዳል ይሄዳሉ እዚች ምድር ላይ ለመኖር። ይሄ አምላክን ለማምለክ የሚደረግ ትልቅ ጥረት ነው። ከብዙ በጥቂቱ ይሄን ይመስላሉ። ከዚህ ውጭ ጥያቄ የላቸውም ነብዩ ላይ። ማንም ሰው ከዚህ ውጭ ጥያቄ የለውም። ስለ ነብዩ ስብዕና ምንድነው ምንድነው የሚሉት ሌሎች ይጨምራሉ። እኔ ጨርሻለሁ። ሰላም አለይኩም። መልካም።
Wow፣ ብዙዎቹን ጥያቄዎቼን በአንዴ በመመለስ ጠቀለሉብኝ። እኔ እንጃ ረጅም ዓመት የሚያልቁ ያልመሰለኝ at least ካለማንበብ ወደፊት ከምለው እነ ኢድሪስ እነ ይስሐቅ ከኔ ጭቅጭቅ ቢያንስ ብዙዎቹን አድነዋል፣ ዛሬ ታድገዋል። ብዙዎቹ መልሶች መልሰውልኛል እና በጣም ነው የማመሰግነው እና ያሳዝናል። የነገሩኝ ታሪኮች እንዳለ Yeah, more ደግሞ እየገባኝ ሲሄድ ቢያንስ ነቢዩ መሐመድን እንደ ነብይነታቸው ዛሬ consider አድርጌያቸዋለሁ። ትናንትና አላህን ነበረ፣ okay አላህ የኔ ከማስበው ፈጣሪ ጋር ተመሳሳይነት አለው ብዬ ነበረ። ነቢዩ መሐመድ ከጻፏቸው ደግሞ ነገሮች ከተነሳን ነብይ ካልሆኑ የሁሉ ነገር ሊሆን አይችልም የሚለውን ነገር ስናገር ለሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁ እና okay ነብይ ናቸው። አመሰግናለሁ።
እሺ፣ አይ እኔ በቃኝ። እስካሁን ድረስ የተማማርነው ይበቃል። እኛም በሰማነው የምንጠቀም ሰዎች
እኔም ይብቃኝ። እኔም ይህንን መልስ ላብላላው በውስጤ ትንሽ በአንዴ ብዙ ከዚህ በኋላ መቀጠሉ
በነገራችን ላይ ስለ አላህ ገና አላወራንም።
እያሉ ነውና
ስለ አላህ ስናወራ ሌላ ነገር ነው የምንሆነው። ማለት እዚህ ያላችሁ ጀማዎች ገና ስለ አላህ አላወራንም። አላህ ማን ነው? እስቲ እናወራለን ስለሱ እንኳን አንድ ቀን። አላህ ማን ነው? እስቲ ምን አይነት አምላክ ነው? አምላክነቱስ በምን መልኩ ነው የሚገለጸው የሚለው ነገር በጣም ትልቅ point ነው። እውነት አላህ አዛኝ ነው ስንል ከምን አንጻር ነው? አዛኝነቱስ ምንድን ነው? ምንድን ነው? እስቲ እነዚህ ቁርአን እነዚህ የወረዱ 3 6060 አንቀጾች ምድር ላይ ያሉት ነገራቶች ምንድን ነው የሚያሳዩት? እስቲ የምር እንዴት ነው sense ኣችን የሚገባና የሚለውን ነገር በሰፊው አንድ ቀን ለታ ያው እንመጣና እንማማራለን። አሁን ለሌሎች እድል ልስጥ። እናመሰግናለን። እሺ ቀራለን ቀራለን።
ሰላም አለይኩም ኡስታዝ።
እኔ ስለ አላህ ካወራሁ
ሰላም ብያለሁ። ኡስታዝ ቀርተህልን ብትወጣ ትንሽ ደስ ይለን ነበር ኡስታዝ፣ ፈቃደኛ ከሆንክ።
እሺ እሺ፣ ያው ቅራ ቅራ። ስለዚህ
ጀዛክላህ ኸይር። ይሄን ለማለት ነው የገባሁት።
ወለው አን እሺ ቁርአን እሺ እቀራለሁ። በነገራችን ላይ ዝም ብሎ ማምለክ አይደለም አላህ መሆን ያለበት፣ ወደነው ፈቅደነው የምናደርገው ነገር ነው። አንድ ቀን እናወራለን። እሺ አንድ ደቂቃ እስቲ 30 ሰከንድ።
መርሀባ ኡስታዝ። አዲስ ሰላም ብያለሁ። እስከዛ ኡስታዝ እስኪመለስ ሁላችሁም ሰላም ብያችኋል።
እንዴት ነው? ተዋውቀናል ከዚህ በፊት ጀማል?
አዎ ከአንዴም ሁለት ገብቻለሁ አንቺ ቤት ያ profile ስለቀየርኩኝ ነው።
መልካም።
እሺ አዲስ።
ልቤ ቀጥልልህ ነበረ። በጣም ነው የማመሰግነው። ማለት ጥያቄዎች እንዳለ መጣው ጨረሱብኝና oh my God።
እኔም ኡስታዝ ግባ ማለቴን አሁን ሳስበው ደስ አለኝና በጣም ደስ የሚል ትምህርት እኛም የተማርንበት ነበር። ከዚህ በኋላ እንግዲህ እኛ የሆነ ነገር ብዬ ጨምሬ አላበላሽም እና በጣም ደስ የሚል ጊዜ ነው ያሳለፍነው ከኡስታዝ ጋር። የአዲስም ይህንን ታላምጠው ዛሬ የተማርነው።
By the way አዲስ አንቺ በመጠየቅሽ ወላሂ በጣም ብዙ ነገር እየተማርን ነው። ብዙ ማናቃቸውን ነገር እያወቅን ነውና በዚሁ አጋጣሚ ሳላመሰግንሽና ሳላደንቅሽ አላልፍም አዲስ።
ከኔ ላይሆን ይችላል። ምናልባትም ለእናንተ ልትጠቀሙ ይሆናል። ብዙዎቹ የራሳቸውን stand ም እንዲጠይቁ ነበር። Purpose ኤም ተሳክቷል ማለት ነው። የሰው ልጅ ራሱን የቆመበትን እንዲጠይቅ እንዲያውቅ ፈልግ ነበር። አንድ ሰውም ይሁን ሰውም ሁለት ሰውም ራሱን ጠይቆ ያንን ማለፍ ከቻለ እኔ at least ከቲክቶክ ከዚህ በኋላ እንኳን ባታዩ ራሳችሁን በቃ መጠየቅ እንዳለባችሁ፣ የምታውቁት ነገር እውነት ታውቁታላችሁ ወይ? እኔን እርሱኝ። እኔ ቲክቶክ ላይ ዝም ብዬ የመጣው ሰው ነኝ ብላችሁ አስቡትና ለእኔ ነው ጥቅሙ ይሄ ነገር። ለእኔ ብዙ ጥያቄዎችን ስጠይቅ እኔ ነኝ የታነጽኩበት። በዛውም ልክ አንድ ሰው እንኳን አብሮኝ ካለፈ በዚህ ላይ ምን በቃ like I did my purpose ማለት ነው። እና ሁላችሁም በቅንነት አብሶ ለምትመጡ ኢድሪስ በጣም ልትወዱትና ልታመሰግኑት የሚገባ ወንድማችሁ ነው። የእኛን የ logic እና የ scientific ጥያቄዎች ሳይቀር ቁጭ ብሎ ሳይሰለች ከኛ ጋር የመጀመሪያ ከጀመሩት ከሌሎቹ አብረውን ከአንድ ወር ከምናምን ውስጥ no ሳይል ሀሰንና ኢድሪስን በጣም አመስግኑልኝ። ብዙዎቹ back off ያደርጓል። ያንቺን ጥያቄ አንችለውም፣ ጓደኞችሽ ከባድ ናቸው በምናምን በሚል ሰበብ ትምህርቱ እንዲቋረጡ የሆነበት ጊዜ ነበር ለአንድ ሳምንት። ግን እኔ ኢድሪስ እና ያሲን why not እስቲ ግፊበትና እንየው ብለው ዛሬ at least የነቢዩ መሐመድን ነብይነት ናቸው ብዬ እስከማምን ድረስ push አድርገን የመጣንበት መንገድ ቀላል አይደለም። እናንተ ቀላል ሊሆን ይችላል፣ ለውጭ ላለው ሰው ግን ሊያውቀው ይችላል። ኢድሪስ ደግሞ ያው ሳይሰለች በ patience እያስታመመን ምን እያለን የመጣ ነውና አንደኛ ያሲን ሁለተኛ ኢድሪስን በጣም አመስግኑልኝ። ሁላችሁም ለምክንያት ነው እዚህ የመጣችሁት እና እርስ በእርሳችሁ ያለውን ነገር መጠየቅ አሪፍ ነው። ተመለሱ ኡስታዝ።
እኔ ለወጣ ስለሆነ አንዴ ይቅራና እሺ። أعوذ بالله من الشيطان الرجيم. الذين جعلوا القرآن عضين فوربك لنسألنهم أجمعين عما كانوا يعملون. فاصدع بما تؤمر وأعرض عن المشركين. إنا كفيناك المستهزئين. الذين يجعلون مع الله إلها آخر فسوف يعلمون. ولقد نعلم أنك يضيق صدرك بما يقولون. ولقد نعلم أنك يضيق صدرك بما يقولون. ولقد نعلم أنك يضيق صدرك بما يقولون. فسبح بحمد ربك وكن من الساجدين. واعبد ربك حتى يأتيك اليقين. ይህን ይመስላል። ይህን ሱረቱል ሒጅ ነሕል ሒጅር መሰለኝ እስከ መጨረሻ አንቀጽ በደንብ።
እሺ ኡስታዝ ይተርጉምልንና።
አይ።
ኧረ ትርጉም እሷም እንድትረዳው ሀሳቡን።
በደንብ ምን ያለ መሰለሽ ቁርአን ላይ ፈወረቢከ ለነስአለነሁም አጅመዒን አለ። ፈወረቢከ በጌታ ይሁንብኝ አንተ ሙሐመድ አለ። ፈወረቢከ በጌታ ይሁንብኝ ለነስአለነሁም እያንዳንዱን ሰው ስላንተ ክፉ የሚናገር፣ ስላንተ መጥፎ የሚናገር፣ ከሀገር ያሳደዱ፣ አንተ እኔን እንዳታመልክ መሰናክል የሆኑትን ሰዎች በአጠቃላይ እንጠይቃቸዋለን። ሙሐመድ እንጠይቃቸዋለን። አንተ አንድ አምላኬ ነው ብላል፣ በእኔ በፈጠርኩበት ምድር እኔ መመለክ አለብህ ብለህ ስለተናገርክ አንተ ላይ መሰናክል የሆኑትን በአጠቃላይ እንጠይቃቸዋለን ያ ሙሐመድ አለ። አማ ካኑ ያዕመሉን አንተ ላይ በፈጸሙት አንተን ባሰቃዩ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ግደሉ ተብሎ ለመግደል ሴራ ሲያሴሩ የመጨረሻ ከሴራው አንዱ ሴራ ይላሉ። ከሴራው አንዱ ሴራ ምን አሏት መሰለ? ተሰበሰቡና በአጠቃላይ የቁረይሽ ማህበረሰቦች እንዴት እንግደለው አሉ። እንዴት እንግደለው ሙሐመድን? ምን እናርግ መሰላችሁ አሉ። ግመል እናርግና እንሰራውና ሙሐመድን ግመል ላይ ግመሊቷን ኸምር እናጠጣት፣ መጠጥ እናጠጣትና ትስከር። ከዛ በኋላ እነዚህ በተራራ እዚህ መካ ላይ ያሉ ትልልቅ ተራራዎች ላይ የሰከረች ግመል ነች። ከዛ በኋላ ተራራ ላይ ያማታች ያማታችው ግመል ገደለችው እንላለን። ግመል ገደለችው እንላለን። የመጨረሻ ከሴራው አንዱ ሴራ ይላሉ። ከሴራው አንዱ ሴራ ምን አሏት መሰለህ? ተሰበሰቡና በአጠቃላይ የቁረይሽ ማህበረሰቦች እንዴት እንግደለው እና ከፍ አያችሁ፣ ግመል ሰክሯል። Okay ሰክራ ግመሊቷ ጫፍ ላይ እንሰራውና እያንዳንዱ እያምታታቸው እንዲገሉት። አይ መሐመድ እኮ ከባድ ሰው ነው፣ ግመሊቷን ያሳምናታል።
ግመሊቷን ያሳምናታል። ስለዚህ ይቅርብ። የመጨረሻ ትልቁ እያንዳንዱ ጎሳ መጥተው እነዚህ አጠቃላይ ያሴሩበት ሰዎች ፈወረቢከ ለነስአለነሁም አጅመዒን፣ ሙሐመድ ያ ሙሐመድ በእርግጠኝነት ነው የምነግርህ እያንዳንዳቸውን እንጠይቃቸዋለን። ፈስደዕ ቢማ ትኡመር፣ አንተ ብቻ የታዘዝከውን ብቻ ፈጽም። ወአዕሪድ ዐኒል ሙሽሪኪን፣ አጋሪያኖች፣ አላዋቂዎች፣ አንተ ላይ በአላህ የሚያጋሩ የማያውቁ ሰዎች ናቸው። እናንተ ብቻ ስራን ፈጽም። አንዳንድ የሰው ሲጮሁባችሁ መጥፎ ነገር ሲናገሯችሁ ምንድን ነው ማለት አለባችሁ? እናንተ ስራችሁን ቀጥሉ። ይሄ ነው ቁርአን የሚለው። ለተቺዎች፣ ለሚናገሯችሁ ሰዎች፣ መጥፎ ነገር ለሚናገሯችሁ፣ negative comment ለሚሰጣችሁ ሰዎች ነው ቁርአን የሚለው እኮ። አላዋቂ ናቸውና ከነሱ ዞር በሉ፣ ስራህን ቀጥል። إنا كفيناك المستهزئين አለ። إنا እኛ እንበቃሃለን፣ المستهزئين አንተ ላይ ለሚሳለቁ፣ እንደዚህ ነው እንደዚህ ነው ብሎ አንተ ላይ ለሚሳለቁ ሰዎች። ዛሬ ክርስቲያኖች ቤታቸውን ከፍተው ነብዩ ፍቶት እንደዚህ ነው እንደዚህ ነው እናውቃለን አለ። ይሄን ሁሉ እያንዳንዳቸውን በድርጊታቸው ይጠይቃቸዋል። ሙተህም መቃብርህን ራሱ መከራህን የሚያበሉ፣ ሳያዩ ማንነትህን ሳያውቁ ስላንተ አንተ ላይ ለሚሳለቁ ሰዎች እኔ በቃሃለሁ አሉ አላህ። الذين يجعلون እነዛ የሚያደርጉ ናቸው፣ مع الله إلها آخر ከአላህ ውጭ አምላክ የሚያደርጉ ናቸው። فسوف تعلمون ወደፊት በእርግጥ ታያለህ። ولقد نعلم አንተ ሰው ነህ አውቃለሁ፣ ያ ሙሐመድ ደጋሚ ነህ፣ ጠንቋይ ነህ። ሰው ሁሉ ከሀገር ሲያሳድድህ አንተን የተከተሉትን ሰዎች በአጠቃላይ ሲገሉ፣ አንተን የተከተሉ ሰዎችን በአጠቃላይ መከራ ሲያበሉ፣ በሀገራቸው በንብረታቸው ንብረታቸውን እንዳያኖሩ በሰላም እንዳይኖሩ ስደት ኢትዮጵያ ላይ ይሄ እልም ያለ በረሃ እንዲሄዱ ያደረጉን አንተን በመከተላቸው ብቻ ስቃይ የሚያርጉ ሰዎችን ልብህ እንደሚረበሽ እናውቃለን። ጠንቋይ እንደሚሉ አውቃለሁ፣ ደጋሚ እንደሚሉ አውቃለሁ፣ እንደሚያሰቃዩ አውቃለሁ አለ አላህ። ይሄ ነገር ደግሞ አንተ የሰው ልጅ ነህ እንደምትረበሽም አውቃለሁ። ወለቀድ ነዕለም በእርግጥ እናቃለን አለ አነከ የዲቁ ሰድሩከ ቢማ የቁሉን አንተ ላይ በሚደርሱበት ነገር አንተ ላይ በሚደርስብህ መከራ ልብህ እንደሚጨነቅ እኔ አውቃለሁ። ብዙዎቻችን ሃይማኖታችንን ስንይዝ እጅግ በጣም መከራዎች ሊበዙብን ይችላሉ። እናውቃለን እያለ ነው አላህ። ልባችሁ በዚህ ነገር እንደሚረበሽ አውቃለሁ። አንተስ ምንድን ነው የሚጠበቅብህ? ምንድን ነው የሚጠበቅብህ? መልሱ እዚህ አለ። ምን አለ? ፈሰቢሕ ቢሐምድ ረቢክ፣ አንተ ጌታህን ብቻ ስማ። የሚመለከትህ አምላክን ማጽዳት፣ አምላክን ማመስገን፣ ስለሌላ አይመለከትህም። ተዋቸው። ወኩን ሚነ ሳጅዲን፣ አምላክህን አመስግን። ከሰጋጆችም ሁን፣ ስጁድ አድርግ፣ ተንበርከክ፣ አንተ ብቻ አምላኬ ነው ብለህ ለምን። ይሄ ኃጢአት ነው በሌሎች ዘንዳ። ፈሰቢሕ ቢሐምድ ረቢክ፣ ጌታህን አጽዳ። እያንዳንዳችን ነው። ወለቀድ ነዕለሙ እናንተ ሰው ልጆቹ በአጠቃላይ አውቃለሁ እያለን አላህ እናንተ በምትባሉት ነገር ልባችሁ እንደሚረበሽ እናውቃለን። ከእናንተ የሚጠበቀው ለምትረበሹት ነገር ቦታ መስጠት ሳይሆን አምላክን ማጽዳት፣ አምላክን ማመስገን፣ ከዛ መስገድ። ይሄ እስከ መች ነው? እሺ እስከ መች ነው ይሄ ነገር የሚሆነው? እስከ መች እንደዚህ እንሆን ካላችሁ ወዕቡድ ረበከ አንተ ምድር ላይ የመጣው አምላክን ለማመስገን ነው። ወዕቡድ ረበክ ጌታህን አምልክ ሐታ ያቲየከ ልየቂን እውነተኛ የሆነው ነገር እስከሚመጣ ሞት እስከሚመጣ ድረስ አንተ ምድር ላይ የመጣህበትን ብቻ ዓላማ ፈጽም። ይሄ ነው የታዘዝንበት። እንደዚህ ስላል አምላክን ስላመለክ ይሄ ሁሉ ስቃይ የምናደር ከሆነ እኔ እበቃቸዋለሁ እያለ ነው አላህ። ከብዙ በጥቂቱ ይሄ ትልቅ ትምህርት ነው ለኛ ሙስሊሞችን ይመለከታል። እንበደላለን፣ ግፍ ይፈጸምብናል፣ መከራ ይፈጸምብናል። ምንድን ነው ምክንያታቸው ሲባል አላህ አንድ ነው ስላልን ብቻ። አላህ አንድ ነው። ወማ ነቀሙ የነዛ ምንም አይነት ወንጀል የላቸውም እነዛ ሰዎች ኢላ አን ዩእሚኑ በማመናቸው ቢሆን እንጂ አላህ አንድ ነው በማለታችን ብቻ የሚደርስብን ስቃይ ስንቶቻችን እናውቃለን? ፍየል የሚያመልክ፣ ላም የሚያመልክ፣ ጣዖት የሚያመልክ፣ አጠቃላይ ሁሉ ነገራቶችን የሚያመልክ ሰው አንድ ቀን ስቃይ ሲያደርስባቸው አይታችሁ ታውቃላችሁ? አንድ ቀን አይታችሁ ታውቃላችሁ? አንድ ቀን ክርስቲያኑም ይላል ሙስሊም፣ ኢስላሞች ሙስሊሞች፣ አይሁድም ይላል ሙስሊሞች፣ ሂንዱ እዛ ያሰቃየናል። ምንድነው ሙስሊሞች? ምንድነው ወንጀላችን? ምንድነው ወንጀላችን እኛ ስትል አላህን በማመን የመጣ ነገር ነው። እዛ ህንዶች ያሰቃያሉ፣ ክርስቲያኖችም አሉ፣ አይሁዶችም አሉ፣ atheist ኦችም አሉ። ሁሉም ሙስሊሞች ነው የሚሉት። ምንድነው ወንጀላችን ስንል አላህን አንድ ነው በማለታችን የተነሳ ይሄ ነገር እኛ ላይ ነው የተፈጸመው አይደለም።
ከእናንተ በላይ የምትወዱት፣ ከራሳችሁ በላይ እንድትወዱ ያዘዝኳችሁ መልእክተኛ ከእናንተ በላይ ተሰጠ። እናንተ ምን ተሰቃያችሁ? ሰው እኮ ሰርቆ፣ ሰው ወንጀለኛ ሆኖ፣ ሰው ሰውን ደፍሮ፣ ሴት ደፍሮ፣ ይሄ ሁሉ ነገር እያለ ያ ሰውዬ እንኳን እንደኛ ይወቀስ። ለዚህም ነው እኛ አልሐምዱሊላህ፣ አልሐምዱሊላህ الذي أعطانا الإسلام قبل أن نسأل። ለዚህም ነው አምላክን እናመሰግነዋለን፣ እንሰግድለታለን፣ እንጸልያለን። በመስገዳችን የሚጸጸት አለ አውቃለሁ። አላህ በመወሳቱ የሚናደድ አውቃለሁ። وإذا ذكر الله وحده፣ አላህ አንድ ነው ብለህ ባወሳህ ጊዜ اشمأزت፣ ልባቸው ይርበተበታል፣ ይንቀጠቀጣል፣ አይወዱም አለ አላህ። قلوب الذين لا يؤمنون፣ እነዛ የማያምኑ ሰዎች ልባቸው ይርበተበታል፣ ይንቀጠቀጣል። አላህ አንድ ነው ስላልክ ፍየል ላም አምላኬ ነው ብትል አይንቀጠቀጡም እኮ። አልሐምዱሊላህ አልሐምዱሊላህ። እነዛ ምዕመናኖች አላህ ቁርአን ሲነበብ ምን ያደርጋሉ? እምነታቸው ይጨምራል። ሰው ለእምነቱ ሲኖር ጥሩ ነው። የታዘዝንበትም ዓላማ ይሄ ነው። Thank you። فإن أخطأت فمني ومن الشيطان፣ ከተሳሳትኩ ከኔና ከሸይጣን፣ وإن أصبت فمن الله፣ ካሳመርን ደግሞ ከአላህ ነው። አላህ ሁላችንም እኛንም ያጽናን፣ አንቺንም ይምራሽ ሁላችንም። Thank you፣ ስላበዛባችሁ በጣም ይቅርታ።
ጀዛከላህ ኸይር ኡስታዝ፣ አላህ ይጠብቅህ።
የመጀመሪያ ጊዜ ቃላት ያጠረኝ ቃል ሊሆን ይችላል። ዛሬ ብዙ ቃላት ያለኝ ሰው ነኝ፣ ብዙዎቻችሁ እንደምታውቁ።
እንዴት አመሸሽ አዲስ?
እንዴት አመሸህ ድሬስ?
አለሁ አልሐምዱሊላህ፣ ሁሉ አማን። ብዙ ነገር አመልጦኛል ይመስለኛል።
ጠፍተሃል። አዎ፣ ረጅም journey ውን 3-4 ቀን አልተኛንም ነበረ። እኔና ያሲን መጨረሻሽንን እናውጣው በቃ ተባብለን ዛሬ ሶስተኛ ቀን ነው። ዛሬ እንደውም ተኝተን ተነሳን። 2 ቀን አልተኛንም ነበረ። ያሲን እንደውም ደከመው ሁላ ስራ ላይ።
Yeah፣ ትላንት እኮ ተገናኝተናል።
መተህ ነበረ።
ትላንት ተገናኝተናል። Yeah።
ኡስታዝ በጣም ይጨምርሎት። በጣም ነው የማመሰግነው። I think record አድርጌው ቢሆን ጥሩ ነበረ። ዛሬ ቆይ ቲክቶክ እንትኑ ካስቀረው was a beautiful thing። ለእኔ የተሰማኝን I don't know ቃላት አልኩ እኮ ቃላት እና ከዚህ በላይ ብጨምርበት ጥያቄም ማበላሸት ይሆናል የሚሰማኝን ነገር እና
By the way አዲስ ኡስታዝ አንድ ቀን ፕሮግራም ያዥለትና ስለ አላህ በደንብ ያስተምርሻል ኢንሻአላህ።
ያው step by step እያደረግን ስለምንሄድ ከዚህ በኋላ ጥያቄ ቆመ ሳይሆን የነቢዩ መሐመድ ነብይነትን በደንብ clear አድርገው ከብዙ ጥያቄዎች አስቀምጠውታል እና I hope record ብናደርገው ያልኩት ለዛ ነው። ቁጭ ብለን እሱን ደጋግሞ መስማት ራሱ I think ለጥያቄዎቹ መልስ ይሆናል። ለማያነቡ ሰዎች፣ ውጭ ላለን ለእኛ ሰዎች አብሶ አሪፍ ይመስለኛል እና ቆንጆ መልስ ነበረ። ትምህርቶች እንቀጥላለን። Basically ይሄ አለቀ ማለት የነቢዩ መሐመድን ነብይነት አገኘን ማለት ጥያቄዎች አለቁ አይደለም። ከዚህ በኋላ ከጥያቄ ይልቅ ወደ ትምህርቶችን እናመዝን እንችላለን። ይቅርታ አድርጉልኝና more often አሁን ጥያቄ እየሆንኩኝ ነበረ ረጅሙን ሰዓት የማደርገው አሁን። እሺ፣ record ያደረጋችሁ ላኩልኝ። የምፈልገው አሁን አስተምሮች ውስጥ መግባት እንችላለን ማለት ነው። በአላህ ካመንን ከዛ በኋላ ነቢዩ መሐመድ ነቢይነታቸውን ከተቀበልን መጽሐፉን መግለጥ እንችላለን ማለት ነው። መጽሐፉ ውስጥ ምን ምን አስተምሮቶች አሏቸው የሚለውን መማር እንችላለን። ስለዚህ መምህራቶችን እያመጣን እንደዛ ብናደርግ ይስሐቅ ምን ይመስልሃል?
በጣም አሪፍ ሀሳብ ነው። Already አንድ ሰው የሻሃዳ መጀመሪያው በአላህ ማመን ነው። ቀጥሎ ነቢ ሰለላሁ ዐለይሂ ወሰለም አምነዋል። ከዛ በኋላ ምንድን ነው እንደ እስልምና أركان الإسلام፣ أركان الإيمان የምንላቸዋል፣ የእምነት መሰረቶች የምንላቸው ደግሞ ቀጣይ ላይ እነሱን ብታያቸው ብዬ እላለሁ። የእምነት መሰረቶች ምንድን ናቸው? أركان الإيمان ስድስት ነው እንላለን። እነዛ ስድስቶቹን ደግሞ በቀጣይ ጊዜ እሱን ብታዩ አሪፍ ነው። ከዛ በኋላ أركان الإسلام ስ የእስልምና መሰረቶች ደግሞ ምንድን ናቸው የሚባሉትን ቀጥለን ማየት እንችላለን። አልሐምዱሊላህ ከዚህ በፊት ያው ብዙ መንገዶችን መጥተሽ የአላህን አምላክነት፣ የአላህን ብቸኛ ተመላኪነት፣ የአላህን እንትን ከስሚዝ ጋርም የመጨረሻው እንትንሽ እሱ ይመስለኛል። ከስሚዝ ጋር ያወራሽው በሱ ዘግተሽ መጣን። ከዛ በኋላ ቀጥለን ደግሞ አሁን የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ነበር። እሱንም በአቡ ሙአዊያ ያው ሌሎችም ብዙ እንትን ብሎ የመጨረሻ እንደ መዝጊያ የመጣንበት የአቡ ሙአዊያ ንግግር አሁን ያስቀምጠልን ነው። ቀጣይ ደግሞ እንዳልሽው ትምህርቶች ውስጥ ስንገባ ምንድን ነው የሚከተለው የሚለውን ነገር እንዳልሽው መቀጠል እንችላለን ኢንሻአላህ። እሱን ግን
Perfect። ቀጥል። እሺ።
አይ እሱን የዛሬውን አብላልተሽው ቢሆን ደስ ይለኛል የሚለውን ለማስቀመጥ ነው። አርካኑል ኢማን ቢቀድም ደስ ይለኛል።
አዎ ዛሬ አንማርም። እሱን አንማርም። እሱን የማየ ብዙ ያመለጣችሁ ነው ጓደኞቼ፣ አብራችሁ follow ለምታረጉ ብዙ ስጠይቁ የነበሩት ጓደኞቼ I know ብዙ የተማራችሁ እንደሆነ የማታውቁትን እስልምናን ምን እንደሚመስል መልኩን እያየ ነው እና ለእኔ ብዙ መልሶችን አግኝቻለሁ። ምናልባትም እንዳልኳችሁ ድጋሚ እንኳን ባንገናኝ ወይ ድጋሚ እንኳን ብንተያይ ብዙ አሻራ ጥላችሁ ስላለፋችሁ struggle ኡ ቀላል አልነበረም። ኢድሪስ ስለሚያውቀው ብዙ ሰዎችን በጣም የሚፈትን፣ አማኞችን የሚያስለቅስ፣ የሚያናድድ፣ የሚያዘቀዝቅ ጓደኞቼ ገብተው ሁሉ ብዙ struggle የገጠማቸው ጊዜ ነበረ። የውሸት አይደለም፣ የእውነተኛ struggle ነበረ። እንዳልኳችሁም በዚህ መንገድ ውስጥ ወደ እምነታቸው የተመለሱ፣ እምነት የሌላቸው እምነትን ፍለጋ የሄዱበት፣ እምነት ያላቸው ደግሞ አሀ ለካ ሃይማኖቴን አላውቀውም ነበር ያሉበት፣ የተለያዩ ነገሮችን በትነን ያየንበት ጊዜ ነበር እና it was not easy። እንደማወራላችሁ አብሮን የነበሩ ሰዎች ሊያውቁት ይችላሉ። ቆዳን ገብቶ አጥንትን የሚሰረስር ጊዜያት ነበሩ እና ከዛም አልፎ ብዙ ሰዎችን ያስለቀሰ ጊዜ ነበር። አሁን እዚህ ጋር ቆሜ ተነጥዬ እኔ ወጥቼ እኔ okay እስልምና ይሄ ነው ማለቴን አይደለም ማየት ያለባችሁ። መምህራኖች ወይም ጓደኞቻችሁ እዚህ ጋር ብዙ ጭቅጭቅ፣ ድርድር፣ ማስረዳት ቴክኒኮች አሉ የሚሉትን ቴክኒኮች በ scientific፣ በመጽሐፍ፣ በእውቀት፣ በንጽጽር፣ እኔ እንኳን ንጽጽር ባልፈቅድም እንኳን ሌሎቹ እምነቶች መጥተው ሲያስተምሩ እየተጯጯህንም ቢሆን እዚህ ላይ ደርሰናል ማለት ነው። እና ለማለት የምፈልገው ነገር እውነትም የምታምኑበት ነገር ካላችሁ የውሸት አትመኑ። ይሄ ማስመሰል አትመኑ። እውነት ታውቁታላችሁ። እዚህ ስንጠይቅ አንዳንድ ጥያቄዎች ውሸት ብላችሁ ያላችኋቸው መጽሐፋችሁ ላይ እንዳለ ሲረገጥ ብዙ አንገታችሁን የደፋችሁባቸው ደቂቃዎች አሉ። ስለዚህ do you even know your books? መጽሐፍቶቻችሁን ታውቁታላችሁ። የነቢዩ መሐመድን እውነት እንከተላለን የምትሉ ሰዎች እውነት መጽሐፍቶቻቸውን ብቻ ሳይሆን ህይወታቸውን ትኖራላችሁ ወይ? እውነት እኔ ፍቅራቸው ጓደኞቼ ስላየሁባቸው ትዕግስታቸው፣ የያሲን ትህትና፣ ሌላ የአርቲስታ የመጽሐፍ ማንበብ፣ የኤድሪስ እዚህ ቁጭ ብሎ ከኛ ጋር challenge ማድረግ ነው ለእኔ ለዛሬ ቀን እዚህ ጋር ያበቃኝ። እና እውነት ትኖሩታላችሁ ወይ? እውነት ትሁቶች ናችሁ? እውነት አትሳደቡም? እውነት ብትገረፉ ትገረፋላችሁ? እውነት ብትራቡ አሁን የሰሟቸውን የነቢዩን ታሪኮች ላይ እናንተ ወዳችኋለሁ ሞታችኋለሁ ለምትሏቸው መንገዶች እውነት ሩቡን ሆናችሁታል? ራሳችሁን ጠይቁ። እኔ አሁን ዛሬ ላይ okay ነብዩ መሐመድ እውነትም ነብይ ናቸው እንድል ያደረገኝን ነገር ህይወታቸውን እናንተ አላሁ አክበር ከማለት ውጪ እውነት ትሉታላችሁ? ያንን ቃል ያመጣላችሁን ሰው ህይወትን እውነት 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 just be honest to yourself። ሌላ ሌላውን ተውት። እኔ ተራ ሰው ነኝ እንደምታውቁኝ። እኔ እቃዬ እንድሸጥ ቁጭ ብዬ ጓደኞቼን አስተምሩን ብዬ የተማርኩት ትምህርት ቀልድ ሊመስል ይችላል። ለእናንተ ግን መጽሐፉ ቤታችሁ ውስጥ አለ። ለእናንተ ቤተሰቦቻችሁ፣ መስጊዶቻችሁ፣ ጓደኞቻችሁ በየዕለት ዕለቱ ከጎናችሁ ናቸው። እውነት እውነት just ራሳችሁን የሌላ ነገር መናገር አልፈልግም። እኔ የገባኝ ነገር አሁን እዚህ ደቂቃ ላይ የገባኝ ነገር ቢገባችሁ እውነት passion ኑ አላችሁ፣ ያ ነገር እውነት ፍቅር አላችሁ። ነቢዩ መሐመድን ከእናቴ ከአባቴ በላይ ሞትላችኋለሁ ከማለት ውጭ እውነት ውስጣችሁ ገብተው ነው ወይስ ሃይማኖታዊ ትምህርት ነው? እኔ ሃይማኖታዊ ነገር የማልወደው ለዛ ነው። እውነት ውስጣችሁ ገብቶ ከሆነ ግን የእውነትን ኑሩት። የሚኖር ማንነት ነው። ቅድም ሲናገሩ የነበሩት ድንጋይ አስረው አስርቧቸው ያንን ነገር ሲሉ እኔ like emotional ነው ያደረገኝ። በግመል ሲጎተቱ እውነት እኔ ግመል አይደለም ሰው ተኮሳትሮብኝ ቢያልፍ እውነት እቆማለሁ እዚህ ጋር? ስለዚህ ላይ እውነት እሳቸውን ተከታይ አላችሁ እውነት የውሸት የሩብ የግማሽ የቁንጽላ ምናምን የሚባል አከታተል ለምንድን ነው የምትከተሉት? በጣም ነው በ comment ላይ ተደባደቡ ተሰድቡልኝ ብለዋችኋል አላሏችሁም እኮ። ገብታችሁ ልትጋደሉ ትደርሳላችሁ። መጋደል ብለው ያስቀመጡላችሁ የትኛውን መጋደል ነው? ሰላምታ አቅርቡ ሲሉስ የትኛውን ሰላምታ ነው የሰጧችሁ? ኑሩ ሲሏችሁስ እኔ I don't know ስትር ብለሽ ሲሉኝ ከአንድ 3 ቀን በፊት የምን ስትር ነው እያልኩ ነበር ስጠይቅ የነበረው። እውነት እዛ ቃል ውስጥ እናንተ ስትር ብላችሁ ገብታችኋል? ጥያቄ ነው። አሁንም የኔ ጠያቂነት ለእናንተ 324 ሰው ምናልባት ከነገ ጀምሮ ላትመጡ ትችላላችሁ። አዲስ ማናት ብትባሉ ላታውቁኝ ትችላላችሁ። ግን እውነተኛ አማኞች ናችሁ ወይ ወይስ ቅብ ናችሁ? የተቀባችሁ ቅብ ለሃይማኖቱ እስልምና ውስጥ አሉ የሚባሉ title ኡን የያዙ ቅቦች ናችሁ። የተቀባችሁ ቅብ ነቢዩ መሐመድ ሲባል የሚያዘልላችሁ፣ ሌላውን ግን ውስጣቸው ህይወታችሁ የሌላችሁ ማለት ነው። ስድብ ከመሰላችሁ ውሰዱት። ያንን ጭራሹን ካሌላችሁ ደግሞ check አድርጉ። Go ሩጡ፣ በጣም ሩጡ። ገብታችሁም በጣም ሮጣችሁም ደግሞ መጽሐፋችሁን ግለጹ። ገልጣችሁም ስትቀጥሉ ደግሞ ያ የሚለው ህይወት ስለኔ ነው ካላችሁ ደግሞ ለምን አትኖሩትም? Simple as that። እዚህ ጋር ወንድምህን እየሰደብክ ጎረቤታችሁን ጥሉ የሚል ነገር እኔ አላየሁም እስካሁን። በፊት ላይ ስለ እስልምና የምሰማውና አሁን ላይ ይህን ሰሞን የምሰማው በጣም ሩቅ ነው። መጽሐፉ ላይ ጥሉ አርቁ ምናምን የሚል ነገር የለም። እኔ አላየሁኝም እስካሁን ሰሞኑን ስንማር እንዲሁ Islamic ጠል ከሆነ ማህበረሰብ እንኳን ቢሆንም እውነተኛው ግን አማኙ የሚያሳየው ባህሪ ያ ነው ወይ? እንግዲህ የሁሉ ነገር የምለው ለእኔ ለኢትዮጵያን ቋንቋ ተናጋሪዎች ልሆን ነው። አንድ ቋንቋ እኔ አረብኛም አልናገር ያንን ነገር ለልጆቻችሁ አስተዳደግ አስተምሯል። ለማመድ፣ አነጋገር፣ አቋቋም፣ አበላል ያልተጻፈ ነገር የለም መሰለኝ። እንደውም በጣም የሚገርመው ከሌሎቹ መጽሐፍት የሚለየው ነገር አነጋገር፣ አለባበስ፣ ሴቶቹ ማለት ብዙ ነገር ተባብለናል አይደል? ስለዚህ እኔን እርሱኝ። አሁንም ቢሆን መጽሐፋችሁና ነቢያችሁ ያላችሁን ነገር እስቲ just ሞክሩትና ለአንድ ጊዜ ካልሆነላችሁ እኮ ወደ ድሮ ማስመሰላችሁ መሄድ ትችላላችሁ። ማለት ማስመሰል እነዚህ ሰዎች እስልምና እምነት ተከታይ ናቸው የሚለውን ማስመሰል መቀጠል ትችላላችሁ። የትም አያመልጣችሁም። ግን እስቲ ሞክሩት። What does it cost? Nothing, right? ስለዚህ ስራ ቢበዛ ህይወት ቢበዛ መቼም አንድ ደቂቃ ህይወትን ልምምድ ያስቀየማችሁን ይቅርታ፣ ስለ ይቅርታ ነብዩ መሐመድ አስተምረዋል አይደል እንዴ? ይቅርታ ስታደርጋላችሁ እናንተ ትኖራላችሁ። Check አድርጉ። ጥላቻና ስድብ ላይ ነው ወይስ ያተኮራችሁት? ራሳችሁን ያጠየቃችሁ እንድትጠይቁ ብቻ ነው። ዛሬ የማደርገው ነገር እኔ ራሴን ጠይቃለሁ። ይሄን ያስተማሩት እውነት ነብይ የኔ ነብይ ሆነው ከዚህ በኋላ ይቀጥላሉ አይቀጥሉም የግል እንትኔ ሊሆን ይችላል። ለእናንተ ግን ናቸው ብላችሁ እኛ ጋር ቁጭ ብላችሁ ሳይሆን አይደለም እያላችሁ ስንጫጫ ከርመናልና እውነት ነብያችሁ ከሆነ እውነት ነብያችሁ የሚሏችሁን ነገር እየኖራችሁት ነው ወይ ነው ጥያቄ። በጣም አመሰግናለሁ ስለ ትዕግስታችሁ። I think for the first time ተሸንፌ እያወራው ነው። ብዙ ጊዜ ከግፊ ነበር የማወራው። ዛሬ ግን እውነተኛ የነብዩ ታሪክና ጥያቄዎች የተመልሰው at least የእሳቸውን ህይወት ኑሩ ለማለት ስለበቃሁኝ እኔም በጣም አመሰግናለሁኝ። ሌላ የምትጨምሩት ነገር ካለ ጨምሩ።
እኔ ለአዲስ አንድ ነገር ማለት የምፈልገው ነገር በጣም አንቺ ላይ ያየሁት በጣም ወላሂ በጣም ደስ ያለኝ ነገር አንቺ ላይ ያየሁት ነገር ሙሉ ዓለም እርግጠኛ ሆኜ ማውራው ሙሉ ዓለም እንዳንቺ ነፃ ሆኖ ዳር ቁጭ ብሎ የሆነ የማይጠቅም ወገንተኛ ስሜት ሳይኖረው የጥላቻ ስሜት፣ ጥላቻ መጥፎ ነው፣ እውነትን ውሸት ብለህ እንድትከራከር የሚያደርግ አይነት ነገር ነው። ያ ነገር ሳይኖር እውነቱን ብቻ ፍለጋ የሚማማር ሰው ማየቴ ለሁሉም ሰው አስተማሪ የሚሆን ነገር ነው ብዬ አስባለሁ። እና ይህንንም ባህሪሽን አላህ እንዳይቀማብሽና እንዲጨምርብሽ ዱዓ አደርግልሻለሁ። ሌላው ነገር ቅድም ወንድሜ ያብራራልሽ ነገር አሁን ሶስት ነገር ነቢያችን ሰለላሁ ዐለይሂ ወሰለም እውነተኛ አምላክ ስለመሆናቸው ከቁርአንና ከሐዲስ ውጪ የሆኑ ተአምራዊ ጉዳዮችን ነው ያቀረበው። ከሳይንሱ ጋር በሚገናኝ ማለት ነው። ሶስት ወይም አራት ነገራቶችን አቅርቦልሻል። እኔ አሁን የምነግርሽ ነገር እሱ አራቱን ያቅርብ እንጂ በጣም በርካታ ናቸው። እንደዛ አይነት ነገራቶችም አስከትለሽ ማጥናት በራስሽ ማንበብና ማጥናት ልትከታተያቸው ይገባል ነው የምለው። ሌላው ነገር ደግሞ አሁን ስታወሪ እኔ ስሜታዊ ሆኜ ነበር። እውነት ነቢያችንን ሰለላሁ ዐለይሂ ወሰለም በአግባቡ እየተከተልናቸው ነው ወይ? ዑመር ኢብኑል ኸጣብ ሁለተኛው ኸሊፋ ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ከአቡበከር ቀጥሎ ኢስላምን ሲመራ የነበረ ዑመር ምን ይላሉ? አላህ ይዘንለት አሉ። አላህ ይዘንለት እኔ ስህተቴን የተሳሳትኩበትን point የነገረኝና ያን ከዛ ስህተት እንዲመለስ ለነገረኝ ሰው አላህ ይዘንለት አሉ። በሌላ ንግግራቸው አጠገባችሁ ላይ ወይ
እዚሁ ላርምህ። አሁን ከተናገርኩ ሐዲስ ያው ታችም ደጋግሞ እየጻፉ ስለሆነ ነው፣ እኔም አርማለሁ። እውነተኛ ነቢይ መሆናቸውን እላለሁ ብለህ እውነተኛ አምላክ መሆናቸውን ብለህ ተናግረህ ነበርና
ችግር የለውም። መረዳታቸውን እንትን ካሉት ቃላቱ መቼም ይጠፋባቸዋል ብለህ ነው ይሳቅዬ፣ understand ያደርጋል።
ታች ሲደጋግሙት እንደ
ኧረ ላሽ በሉ፣ ምነው ስድቡን እንኳን ትበረቱ የለ እንዴ? ላሽ ብትሉ ኧረ አንዳንዴም
ያወራሉ። ይሄንን ማንም ይረዳል። እውነተኛ መልእክተኛ ስለመሆናቸው ለማለት ብዬ ነው። እና አላህ ይዘንለት አሉ። በሌላ ሐዲሳቸው ላይ ደግሞ አጠገባችሁ ላይ ስለእናንተ ጥሩ ነገር አውርቶ ኩራት እንዲሰማችሁ ወይም ደግሞ እኔ እኮ እንዲህ ነኝ እንድትሉ ራሳችሁን ከፍ ከፍ እንድታደርጉ የሚያደርጋችሁን ሰው አይኑ ላይ አሸዋ አንስታችሁ ድፉበት። ምክንያቱም አጠገባችሁ ስለእናንተ ጥሩ ሳይሆን ማውራት ያለበት ስለ ስህተታችሁ ብቻ ነው አውርቶ እንድትስተካከሉ ሊያደርግ የሚገባው ለማለት ፈልገው ማለት ነው። እና አንቺ የነገርሽኝ አሁን ራሴን ስመለከተው ነበር፣ እውነት እየኖርኩት ነው ወይ? እስልምና ላይ መሰረታዊ የሆነ ነገር አንድ ነገር አለ። አላህ በቁርአኑ ይላል إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ላይ ያጋራበትን የሆነን ከማጋራት ሳይመለስ ሳይጸጸትና አላህን በብቸኝነት ሳያመልከው በፊት ሌሎችን ሲያጋራ የሞተን በህይወት ካለ እድል አለው። የሞተን መቼም አይምረውም፣ ይቀጠዋል። ቅጣቱ ግልጽ የሆነና ግድ የሆነ ነገር ነው። ويغفر ما دون ذلك لمن يشاء። ከዚህ ውጪ ያለን ወንጀል የፈለገውን ይምራል፣ የፈለገውን ይቀጣል ይላል ማለት ነው። እና አዲስ እኔ አደራ የምልሽ ነገር ስለ አቡ ጣሊብ ምናልባት ስለ ነቢያችን ሰለላሁ ዐለይሂ ወሰለም አጎት ሰምተሽ ሊሆን ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ይዞት የመጡት ነገር እውነት መሆኑን በደንብ ይረዳል፣ ያውቃል። ነገር ግን እሳቸው እዚህ መልእክታቸው ላይ እንዲጎብዙና መንገዳቸውን ሁልጊዜም ያጸዳላቸው ነበር፣ ያግዛቸው ነበር፣ ከጥቃት ይከላከላቸው ነበር። ከመሆኑም ጋር ግን ሁሌ አንድ ምላት ነገር ነበረች። እሳቸው ይዞ የመጡት ነገር እውነት ሆኖ ሳለ ግን እኔ የአባቶቼን መንገድ አልለቅም በማለት እዛው መንገድ ላይ ነው የነበረው። ሲሞት ነብያችን ሰለላሁ ዐለይሂ ወሰለም አጎቴ ሆይ እቺን ቃል ብቻ በልና እኔ አላህ ዘንድ እከራከርልሃለሁ እያሉት፣ ሌሎች ደግሞ ዘመዶች መጥተው የአባቶችን መንገድ እንዳትለቅ እያሉት በዛው ላይ እንዲሞት አደረጉት ማለት ነው። እና ለአንቺ ልልሽ የምፈልገው ነገር እና ዋናው point ላይ ብዙ እንዳትቆይበት። ዋናው point ላይ ቶሎ ከገባሽ ማድረግ ያለብሽን ቶሎ ማድረግ አለብሽ ለማለት ነው። ወሰላሙ አለይኩም፣ አመሰግናለሁ።
አይ ችግር የለም። Thank you። ያው እንዳልኳችሁ እንደ ምክር ራሳችሁን ጠይቁ። እስካሁን የተማርናቸውን ትምህርቶች አብራችሁ የነበራችሁን ሰዎች ታውቃላችሁ። ኑሩት፣ የሚኖር ማንነት እንደሆነ ተነግሮናል። ምናልባትም እኔ እየኖርኩትኝ ወደፊት ከእንትን ይልቅ ከፍልስፍና ህይወት ውስጥ ነው የኔ almost ህይወት የምወስደው እና አጋርቻችኋለሁ እና at least የተማራችሁትን ነገር እናንተ ውስጥ አለ ወይ? እንዳልኳችሁ ልባሱን ዝም ብላችሁ ካባ ለባሽ ናችሁ ወይ? Title ኡን ይዛችሁ ማትኖሩት ናችሁ ወይ? በጣም ከባዱ ጊዜ በዚህ ዘመን ላይ ካባ ለባሽ ነው። እንዲህ ነኝ ብሎ title ለመለጠፍ ሁሉም እየተሯሯጠ ነው። ስለዚህ ራሳችሁ title ነው የያዛችሁት ነው። Title ኡ ከሆነ ይቅርባችሁ። እንዲህ ነኝ ብሎ ለማለት ከሆነ it's okay። የሆነ ሃይማኖተኛ ለመባል ከሆነ ግብግቡ ናችሁ። እሺ ሃይማኖተኛ ትኖሩታላችሁ። ያንን ነገር ነው ዋናው ልባዊ አድርጋችሁ ለራሳችሁ እንድጠይቁ የምፈልገውና ኢድሪስዬ ምን ትላለህ? አብረን ስለነበርክ journey ላይ ዛሬ ጠቅለል እናድርገው ነው።
Okay፣ ባለፈም እየተነሳ የነበር ሀሳብ ነበር አለ። እሱ ምንድነው? Actually ለአንቺ ሳይሆን በቁጥር አሁን ወደ 296 ሰው ይታየኛልና ሁል ጊዜ ደጋግሞ ቢነገር የምለው ነገር ነው። ምንድነው እሱም? በተለይ እኛ ሙስሊሞች አሁን መሬት ላይ የእስልምና አምባሳደሮች እኛ ነን። በዋነኝነት እስልምና represent የሚደረገው፣ የሚገለጸው፣ የሚታወቀው በእኛ ነው። እኛ የምንለብሰው፣ እኛ የምንናገረው፣ እኛ act የምናደርግበት መንገድ በቃ የእስልምና መገለጫ ተደርጎ ነው የሚታሰበው። እና please እኔ I don't know እንዴት አድርጌ መለመን እንዳለብኝ፣ ወላሂ ራሴን እያወጣሁ አይደለም ከዚህ ጥፋተኝነት፣ ግን እኔም እዛ ውስጥ አለሁበት፣ እኔም እዚህ ስህተት ውስጥ ነው ያለሁት። ግን እባካችሁ በቃ ፌስቡክ ላይ፣ ቲክቶክ ላይ፣ ሌሎችም ቦታዎች ላይ እንደው እውቀቱ ኖሮን ችለን ሰዎችን በስነ ስርዓት ማረም፣ ከስህተታቸው ማስተካከል፣ ማስተማር የምንችል ከሆነ በጣም ጥሩ እናደርግ። ካልሆነ ግን ተገቢ ነገር ባይሆንም እያየን ያለነው ዝም እንበል። ለዛም እኮ ነው ምን ይላሉ ዑለሞች፣ تكلم بالعلم أو اسكت بالحلم ይላሉ። ወይ ከቻልክ በእውቀት ተናገር፣ እከሌ ሆይ እዚህ ጋር ላይ የተናገርከው ነገር ስህተት ነው፣ ፍጹም ልክ አይደለም ብለህ አርም። አሊያም ደግሞ اسكت بالحلم ወይ ደግሞ በትዕግስት ችለህ ዝም በል ይላሉ። ሌላው መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? من كان يؤمن بالله واليوم الآخر። ይሄ actually እንዲህ ብለው መልእክተኛው ዓለይሂ ሰላቱ ወሰላም የሚናገሯቸው እንትኖች በጣም ትልቅ አጽንኦት፣ በጣም ትልቅ ትኩረት ሊሰጣቸው የሚገቡ ጉዳዮች ናቸው። ምክንያቱም በአላህና በመጨረሻው ቀን የሚያምን ሰው ካለ አሉ፣ በአላህና በመጨረሻው ቀን የሚያምን ሰው ካለ فليقل خيرا መልካምን ይናገር፣ أو ليصمت አሊያ ደግሞ በቃ ጸጥ ረጭ ይበል፣ ዝም ይበላሉ። Okay፣ ዝም ይበል በቃ ከቻለ ይናገር፣ እውቀቱ ካለው መልካም ይናገር፣ አሊያ ዝም ይበላሉ። እኔ አሁን ምን ያለው የተለያዩ ቦታዎች ላይ ሙስሊም ያልሆኑ ሰዎች፣ even ሙስሊም የሚሆኑ ሰዎች የተለያዩ ጥያቄዎችን ሲያቀርቡ እንትን ሲሉ እኛ የምናውቃቸው ማናውቃቸው ጉዳዮች ሲሆኑ በቃ panic ነው የምናደርገው፣ ይጨንቀናል። የምንፈልገው ያንን ሰው አፋፉን ብለን አሸማቀን ዝም ማስባል ነው። እንደዛ የሚባል ነገር የለም። By the way በዚሁ አጋጣሚ መናገር የምፈልገው ነገር ወላሂ እስልምና ለሁሉም ጥያቄዎች መልስ አለው። Maybe ከአዲስ ጋር ቀደም ብሎ በነበረው ጊዜ ላይ ከነበራችሁ እጅግ አደገኛ ሊባሉ የሚችሉ የጥያቄ ጥጎች ጭምር ነበር ይነሱ የነበረው እና አልሐምዱሊላህ እስልምና ለሁሉም መልስ አለው። እሺ፣ ያው እውነታውን መረዳት የሚችልና ሐቁን ለማየት የሚፈቅድ ሰው ያየዋል። ካልሆነ ግን ሰማይ ቢጫ ነው ብሎ መከራከር የሚፈልግም ሰው አለ፣ መብቱ ነው። Push ሊደረግ አይችልም። ግን እስልምና ለሁሉም ጉዳይ መልስ አለው። Panic አታርጉ። የሆነ ጥያቄ ሲነሳ ውስጣችሁ አይረበሽ፣ አትፍሩ፣ አትደንግጡ። ያንን ውስጣችሁ ላይ የሚፈጠረውን ስሜት ደግሞ ተከትላችሁ ሰዎችን attack አታድርጉ። በቃ አልገባችሁም እናንተ ያ ጉዳይ ዝም ብላችሁ ትለፉ። በጣም ብዙ ሰዎች አሉ ያንን የሚመልሱ። Okay፣ ያንን እናርግ። በተለይ social media ላይ ጥንቃቄ ይፈልጋል። አዲሴ ለአንቺ ደግሞ አንድ መልእክት አለኝ። Actually የኔ መልእክት አይደለም፣ አላህ ሱረቱል ለይል ላይ ነው ይህንን መልእክት የሚያስተላልፈው 92ኛው ሱራ ላይ ማለት ነው። ምን ይላል? أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى إن سعيكم لشتى። ስራዎቻችሁ እጅግ ለየቅል ናቸው፣ የተለያዩ ናቸው። ጥሩ የሚሰራ አለ፣ መጥፎ የሚሰራ አለ። فأما من أعطى የሰጠ ሰው አለ፣ የመጸወተ ሰው፣ واتقى እንዲሁም ደግሞ የሚጠነቀቅ፣ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ ሰዎችን ስሜት ሊጎዳ ይችላል፣ ይሄ ሰዎችን ሊያሳዝን ይችላል፣ ራሴንም እንትን ሊል ይችላል ብሎ የሚጠነቀቅ፣ ፈጣሪውንም የሚጠነቀቅ ሰው፣ ከዛ በኋላ وصدق بالحسنى፣ ትልቁ core ኡ መልእክት ያለው እዚህ ነው። وصدق بالحسنى ይሄንን በብዙ መልኩ ዑለሞች ያብራሩታል። አንዱ መልእክት ምንድን ነው? እውነት በሆነው ነገር ያመነ ወይ ደግሞ እውነታን እውነት ብሎ ያለ፣ መልካም የሆነውን ነገር እውነት ብሎ ያለ የሚል ትርጉም አለ የመጀመሪያ። ሁለተኛው ምንድነው? وصدق بالحسنى እውነታውን ራሱ እውነት የሚልበት መንገድ መልካም የሆነ ነው። Which is አንዳንዴ ለምሳሌ የአቡበከር ስዲቅ ረዲየላሁ ዐንሁ የረሱል ሰለላሁ ዐለይሂ ወሰለም እጅግ ቅርብ የሆኑ ባልደረባ ናቸው። አቡበከር ስዲቅ ማለት እሳቸውም ከሞቱ በኋላ የመጀመሪያው ምትክ አቡበከር ነበሩ፣ ነቢያችን ከሞቱ በኋላ ማለት ነው። ከሌሎቹ ሰዎች ወይ ደግሞ ከሌሎቹ ባልደረቦች ለየት የሚያደርጋቸው ትልቁ መመዘኛ ምን ነበር? እውነትን instantly ነበር embrace የሚያደርጉት። የሚተናነቃቸው ነገር አልነበረም። እውነትን አዩ። እውነትን ፈጣሪ የምንለይበት የተለያየ mechanism አድርጎልናል። አንደኛው logic ነው። ሁለተኛ ደግሞ ውስጣችንም ስሜት አለ እውነትን የምናጣራበት እና በምክንያት እውነቶችን prove ከተደረገላቸው በኋላ instantly ነበር embrace የሚያደርጉትና وصدق بالحسنى እጅግ ውብ በሆነ በሚያምር መልኩ እውነትን accept ያደርጉ ነበረ ይላሉና አዲስ ይህንን ማንነት ሁላችንም፣ actually specifically አንቺን ስም አንስቼ እንትን አልኩት እንጂ ሁላችንም ጋር ይሄ ማንነት ሊንጸባረቅ ይገባል። እውነት በተለያዩ አጋጣሚዎች የሚነሱ እውነቶች እና ሀቆች ሲንጸባረቁልን እነሱን embrace ለማድረግ፣ digest ለማድረግ ሊከብደን አይገባም። I think ከዚህ በላይ አዲስ እዚህ ላወራሽ አልችልም። ካልደከመሽ WhatsApp ላይ ደውልሻለሁ ወይ ካልሆነ ነገ መሆን ይችላል።
አይ እናወራለን። Yeah ግን ዛሬ at least የብዙ ሰዎች እረፍት ነው እና እናርፋለን። ነገም ደግሞ መልካም ቀን ነው። ማሂር የሆነ ነገር ይበለንና ኢድሪስዬ በጣም as usual thank you so much፣ journey ው ላይ ሳትዳከም የዛሬውን ቀን at least እንደ success መውሰድ የምትችል ሰዎች መሀል አንተ ነህና አመሰግናለሁ።
Welcome.
አሰላሙ አለይኩም፣ እንዴት ናችሁ? በጣም ደስ ይላል ወላሂ። በአንቺ ምክንያት እኛ ብዙ ነገር ተምረናል፣ ብዙ ነገርም አውቀናል። አላህ የአኺራ እህታችን ያርግሽ። አሁን ለምታነሻቸው ጥያቄዎች በሙሉ አንድ ከቁርአን እንትን ላንሳና ላስታውስሽ። አላህ ምን ይላል በሱረቱል ሙእሚን? أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። የፈጠርናችሁ ለከንቱ መሆኑን እናንተም ወደኛ የማትመለሱ መሆናችሁን ጠረጠራችሁ ይላል። ጥያቄ ነው የሚሰጠን አላህ ሱብሓነሁ ወተዓላ፣ ለምን እንደተፈጠረን እንድናቅ ይጠይቀናል። አንድ ሰው ለምን ተፈጠርኩኝ ብሎ ማወቅ አለበት። ለምን ተፈጠርኩኝ? ከዛ ዝቅ ይልና ፈተዓላ ላሁ መሊኩል ሐቅ ላ ኢላሃ ኢላ ሁወ ረቡል ዓርሹል ከሪም። የእውነቱም ንጉሥ አላህ ከፍተኛነትን ተገባው፣ ከእርሱ ሌላ አምላክ የለም ይለንና በሌላ አያ ላይ አላህ ሱብሓነሁ ወተዓላ ምን ይላል? ለምን እንደተፈጠረን ሲነግረን ኢና ኸለቅና ጅኒ ወልኢንስ ኢላ ያዕቡዱን፣ ሰውንም ጅኒንም ፈጠረን እንዲገዙን ነው። እኛ ለመፈጠራችን ዓላማ ምን እንደሆነ አላህ ሱብሓነሁ ወተዓላ በግልጽ ቋንቋ አስቀምጦልናል። ከዛ ምን ይላል ዝቅ ይልና ወቁል ረቢ አግፊር ወርሐም ወአንተ ኸይሩ ራሒሚን፣ በልም ጌታዬ ሆይ ማረን አዘንም፣ አንተም ከሁሉ በላይ አዛኝና ከሁሉ በላጭ ነህ ይላል። ከዛ በኋላ አንድ በጣም መወዳት እዚች verse ላይ ያለች ምን እንደሆነች ልንገርሽ። ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون። በደንብ ስሙኝ። ከአላህም ጋር ሌላን አምላክ ለእርሱ በእርሱ ማስረጃ የሌለውን የሚገዛ ሰው ምርመራው ጌታው ዘንድ ነው። ለእርሱ በእርሱ ከአላህ ውጭ የሚገዛ ሰው ለእርሱም ይሁን ከእርሱ ውጭ ይሁን ማስረጃ የለውም። ምንም ማስረጃ የለውም። Trinity ን እመን ምንም እመን በግልጽ ቋንቋ ያስቀምጣልና ሳላበዛ ብዙ ስለተማርን አዲስዬ እዚህ ጋር መጠየቁ ለማወቅ መጣሩ አላህ ስብሓነሁ ወተዓላ ያስቀመጠልን ጥያቄ ነው ለኛ ለራሱ። አፈሐሲብቱም አነማ ኸለቅናኩም፣ የፈጠርናችሁ ለከንቱ ነው እንዴ? እንዴት ነው የምታስቡት? ሙታችሁ ወደ አላህ እንደማትመለሱስ እንዴት ዘነጋችሁ? እንዴት ጠረጠራችሁ? ይላል አላህ ሱብሓነሁ ወተዓላ። እና ኢንሻአላህ በአንቺ ጥያቄ ብዙ ተምረናል፣ እንዳላበዛ። ጀዛኩም ላሁ ኸይር ሁላችሁ።
ይህንን እንግዲህ ይሳቅ።
እሺ አዲስ ያው የምትይው ነገር ካለ በይና አንድ ነገር ብዬ ቅድም አንቺ ስታስታውሽን አንድ ሁለት ሀዲስ ትዝ አለኝ ስለ ነብዩ ስታወሪ፣ እሳቸውን በትክክል እየተከተላችሁ ነው እንደሳቸው ናቸው ወይ የሚለውን ነገር ግን የሆነ ነገር ልትይ ነበር ያስኩሽ፣ ቀጥይና እናገረዋለሁ።
አይ ቀጥል ቀጥል፣ it's okay።
አዎ ምንድነው ብዙዎቻችን ነብዩ ሰለላሁ ዐለይሂ ወሰለም እንዴት ናቸው ማለት ብዙ ጊዜ ሰዎች ሲሳሳቱ የሆነ ነገር ሲደረግ እኛ አብሶ ከታች ያለን ትዕግስት አይኖረንም። ግን እስኪ እኛ ዛሬ የምንሰማቸውን ጥያቄዎች ስሙና ነቢዩ ሰለላሁ ዐለይሂ ወሰለም የተጠየቁትን ልንገራችሁ። አንድ ሰው መጣና የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ዝሙት ፍቀዱልኝ አላቸው። አስባችሁታል? ምን ፍቀዱልኝ? ዝሙት ዝሙት። ዛሬ እዚህ ይሄን ጥያቄ ቢጠየቅ አንድ ሙስሊም እዚህ መጥቶ አንድ ሙስሊም ይሄን ጥያቄ ቢጠይቀዋል ብላችሁ አስቡት። አይደለም ሙስሊም ያልሆነ ሰው፣ ሙስሊም የሆነ ሰው ነው ነቢ ሰለላሁ ዐለይሂ ወሰለም የጠየቃቸው ዝሙት ፍቀዱልኝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዴት እንደዚህ አይነት ጥያቄ ትጠይቃለህ አሉት። ምን አይነት ጥያቄ ነው የምትጠይቀው? ማሰብ የለህም እንዴ? እንዴት ነው የምታስበው አሉት። እንዴ አስባሻ ጥያቄው ምንድን ነው? ዝሙት ፍቀዱልኝ፣ እናንተ እዚህ ቦታ ሆኖ ዛሬ ቢባል ያህ ነገር ምንድን ነው እኛ የምንለው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላንቋሸሹትም፣ ጥያቄው እንዲደነግጥ አላደረጉትም፣ አላደናበሩትም። ሰውየው ምንድን ነው ያሉት? ዝሙት በእህት ላይ ቢሰራ ትወዳለህን? ሰው አንዳንዴ መጥፎን ነገር የሚረዳው በራሱ ቦታ ሲሆን ነው። በእኛ ወገን ሲሆን እኔን ቁስሉ እንደሚነካኝ ሳቅ በእኔ ላይ ሲሆን አልወደውም ብዙ ጊዜ። ስለዚህ አንተ በእህትህ ላይ ትወደዋለህን ይሄ ነገር ቢደረግ? የማስተማር ጥበብ እንዴት ነበር እሳቸው? በእናትህ ላይ ቢሆን ያን ነገር ትወዳለህን? በእህትህ ላይ ቢሆን ሲሆን አልወድም አላቸው። በእናትህ ላይ ቢሆን ይሄን ነገር ትወዳለህን? ወደ ራሱ እንዲመለከት እኛ በራሳችን ላይ ሊሆን ማንፈልገው፣ እኔ በቤተሰቦቼ ላይ እንዲሆን ማልፈልገውን ነገር ሌሎች ላይ እንዲሆን ለምን እፈልጋለሁ? ስለዚህ አንተ በእናትህ ላይ ቢሆን ትወዳለህን ወይ? እስኪ ተመልከተው። አንተ በዛ ቦታ ሁንና ይሄ ነገር እየተከሰተ ያለው በአንተ እህት፣ ይሄ ነገር እየተከሰተ ያለው በአንተ እናት ቢሆን ትወደዋለህን ወይ? አንተ ዛሬ የምትሄደው ሄደህ እኮ ዝሙት የምትሰራው ምናልባት የሌላ ሚስት ትሆናለች፣ ምናልባት የሌላ እህት ነች፣ ምናልባት የሌላ እናት ነች። አንተን ያህን ለማድረግ ትወደዋለህን ወይ? ያንተ ቦታ ላይ ያ ነገር አንተን ራስህን ቦታው ላይ አስቀምጠውና ያ ነገር ቢሆን ትወዳለህ ወይ? አልወድም አላቸው። ስለዚህ ልክ ሰዎችም አንተ በራስህ ላይ ሊሆን እንደማትፈልገውን ነገር እንደማትወደው ሁሉ ሰዎችም በራሳቸው ላይ ያ ነገር ሲከሰት አይወዱም። ሰዎች አንተ በራስህ እንዲሆን የማትፈልገው፣ ሰዎች አንተ ላይ እንዳያደርጉ የማትፈልገው አንተ ለምን ሰዎች ላይ እንዲሆን ትፈልጋለህ? አሉት። ከዛ በኋላ ያ ሰውዬ ምን ያለ፣ ዝሙትን በጣም ተጠየፍኩት። ከዛ በኋላ እኛ ጥያቄ ሰዎችን ማንቋሸሽ አይደለም፣ ሰዎችን ሲጠይቁ ማደናበር አይደለም። የሚጠየቀው ጥያቄን ሰምተን ተረጋግተን ከዛ ሰውየውን ረጋ ብለን ማስረዳት፣ ከተቀበለ ተቀበለ፣ ካልተቀበለ እምቢ ብሎ መሄድ ይችላል። ስለዚህ በዚህ መልኩ ሌላም ክስተት አለ ብዙዎቻችን የምናስታውሰው፣ ምናልባት ከዚህ በፊት ሰምተነዋል። እስኪ እናንተ መስጂድ ናችሁ ልበል፣ መስጂድ ውስጥ ቁጭ ብላችኋል። አንዱ መጣና መስጂድ ውስጥ ቆሞ ሸና። መስጂድ ውስጥ፣ የአላህ ቤት ውስጥ ሽንቱን ሸና። ዛሬ እኮ ውዱ ማድረጊያ ቦታ በጫማ ሲሄድ ምን እንደምንል እናውቃለን አይደል? መስጂድ ውስጥ ሽንቱን ሸና። አንድ ማያውቅ ሰው መጡ። ትልቅ ነው ግን ሽንቱን ሸና። ምንድን ነው የምታደርጉት እናንተ ብትሆኑ በዛ ቦታ? እኛ ብንሆን በዛ ቦታ ምን ልናደርግ እንችል ነበር? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእሳቸው ጊዜ አንድ ሰው ገብቶ፣ ከሆነ ቦታ የመጣ ሰው ገብቶ መስጂዱ ሽንቱን ሸና። አደናበሩት እንዴ? እንዴት ይሄን ታደርጋለህ ብሎ አስፈራሩት። ይሄ እኮ ብለው አንቋሸሹት እንዴ? አስደነገጡት። በል እንደውም ሰሃቦቹ ሊያስደነግጡት ሲሉ፣ ሊናገሩ ሲሉ በቃ ተውት ተውት ይጨርስ፣ ሽንቱን እኮ ነው፣ ሽንቱን ይጨርሳል። እኔ አንዴ ትዝ ይለኛል፣ ኢትዮጵያ ላይ ውዱ ማድረጊያ ቦታ ላይ አንዱ ከነጫማው፣ የማያውቅ ሰው ነው፣ ከነጫማው ገባ። ውዱ ማድረጊያ መስጂድ ውስጥ አይደለም፣ ውዱ ማድረጊያ ውስጥ ያ ሁላ ሰው ነው የወረደበት። በጣም ብዙ ሰው ነው የወረደበት የተናገረ። በእርግጥ እንትን የሚያሉ ሰዎች አሉ፣ ስለማያውቅ ነው። በጫማው ስለገባ እኮ ነቢ ሰለላሁ ዐለይሂ ወሰለም መስጂዱ ሽንቱን ለሸናው ሰው ይጨርስ፣ ተውት ይጨርስ አሉ። ይህንን ዑለሞች ሲናገሩ ለምንድን ነው አሉ? ሁለት ምክንያት አለው ይጨርስ ያለበት። አንደኛው ሰውየው ሽንቱን ሲያቆም የሚደርስበት ህመም አለ። ሽንት ስታቋርጡ ታውቃላችሁ አይደል? ሽንት ስታቋርጡ ምን ያህል ከባድ እንደሆነ፣ እየሸናችሁ አጋጣሚ መሀል ላይ መቆም ያማል፣ የራሱ ስሜት አለው፣ ለህመም ይዳረጋል። ያም እንዳይከሰትበት ነው። ሁለተኛ እያንጠባጠበም እንዳይሄድ ነው። ስለዚህ ይጨርስ ተውት አሉ። ከዛ አካበዱት እንዴ? ከዛ ሰውየው ሲጨርስ ሲመጣ ምን አሉ? በቃ ውሃ አፍስሱበት። በቃ የሚያስፈልገው እኮ ይሄ ሰው ሸንቷል፣ ውሃ መድፋት ነው፣ ሌላ ነገር አያስፈልግም። በቃ خلاص። ማደናገጥ፣ ሰዎችን ማደናበር፣ ሰዎችን እንትን ማለት አይደለም።
ከዛ በኋላ ምን አለ ሰው፣ ምን አሉት ነቢ ሰለላሁ ዐለይሂ ወሰለም፣ ይሄ እኮ የአላህ ቤት ነው፣ ይሄ የአላህ ቤት ነውና እዚህ ቦታ ላይ ሰዎች መጸዳጃ ሊያደርጉት ሳይሆን የአላህ ስም የሚወሳበት ነው። ሰዎች አላህን ለማምለክ የሚመጣበት ቦታ ነውና እዚህ ቦታ ልትሰግድ እንትን ሽንትን ልትሸና አይገባም አሉት። ከላስ አለቀ። ገባው እኮ ልጁ ተመክሮ ገባው። ማደናገጥ አላስፈለገም። ተማረ ማለት ነው። ምን አለ ሰውየው? አላህ ሆይ እኔና ሙሐመድን ማረን፣ ሌላውን ሰው ግን እንዳትምር። ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ምን ነው የአላህን እዝነት አጠበብከው? ሰፊውን የአላህ እዝነት አጠበብከው። ስለዚህ እኛ እንዴት ነን ከሰዎች ሲሳሳቱ እንዴት ነው ምን እርማት የምንሰጠው? ከባድ ነው። ሌላም ብዙ ክስተቶች አሉ ብጨምረው ደስ ይለኛል። የአዲስን ጊዜ መሻማት ግን አልፈልግም። ክስተቶች አሉ። እኛ ሰዎች ሲሳሳቱ የምናረምበት መንገድ እንዴት ነው? የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አራያ ስናረጋቸው እንዴት ነው የሚለውን ነገር ሁላችንም ራሳችንን ልንፈትሽ ይገባል እላለሁ። አዲስ ቀጥይ።
Well, ዳጊዬ ስላለ share አድርጉለት ለዳጊ የቀደሙን ትምህርቶች። እንደዚህ አይነት weird ጥያቄዎች ከሚጠይቁ ሰዎች መሀል ከአንተ እጥፍ ሆኜ ድሬስ ያቀኛል። እኔ ብቻ ሳይሆን ጓደኞቼ በፍልስፍና፣ በ theological፣ በምናምን aspect፣ በ history ወጥረን የያዝንበት ጥያቄዎቻችንን የመለሰ ትምህርት ነበር ቅድምና ለዳጊ ለሚለው follow አድርጋችሁ record ካላችሁ ላኩለት ከተቻለ ማለት ነው። ከዚህ ብዙዎቹን መልሶች ይሄ ጥያቄዎቼ ለእኔ ምናልባትም ስላገኘሁበት ለአንተም ትጠቀማለህ፣ ግን አስፈላጊነቱ ጥሩ ስለሚሆን እንትን እናደርጋለን። ያንተም ጥያቄዎች መመለስ የለባቸውም ብዬ አላስብም። ማንም ጥያቄ ካለው anytime የኔ ቤት ያው የጠያቂ ቤት ስለሆነ እንጠይቃለን፣ እንማራለን ማለት ነው። More ጥያቄ ሲመጣ እንደውም more excited ለእኔ ተመለሰ ማለት ለሌላው ልክ perfect ጥያቄዎች ለአንዳንዱ ሰው በሚገባው የሚመልስለት ሰው አለ። እኔ passionately ነበር የፈለግኩት ዛሬ እንደ አጋጣሚ ከውስጥ ፈንቅሎ ያለውን ስሜት ሰው እንዲነግረኝ ነበር። ትናንትና ጀምሮ ስጠይቅ የነበረው ውስጣችሁ ያለውን እስቲ አውጡና ንገሩኝ። በቃ simply ጥያቄ እስቲ ይውጣና ስለ ነቢያችሁ እንዲህ ነው በሉኝ ነበረ። ባይሆን ወይ ከአዲስ ከመጡት የሚሆን journey ያችሁ ላይ ያለው ቢሆን መምህራኖቹ የሚሆኑ ፈንቅላችሁ passionately የለም like የምትኖሩትን ነበርና ከ passionately ንግግራቸው ለእኔ የተስተካከለ መልስ አግኝቻለሁ። ለዳጊም እንደዛ እመኝልሃለሁ። እንጠይቃለን፣ እንማርበታለን በአንተ ሰበብም። ግን ነገ የምናደርገው ነገር ይስሐቅም ስለምትኖር ካቆምንበት ነው የምንቀጥለው። ትምህርቱን ከነቢዩ መሐመድ ከሚለው ሳይሆን more deep teaching ኦቹ ወደዛ ለሚሄዱት መንገዶች እያለን ቅድም ያነሳቸውን point ኦች አስታውሰኝ እና ከዛን ጀምርና እንቀጥላለን። አይመስላችሁም? እና ዛሬ ቆንጆ ስኬታማ ከምላቸው 2 ቀናቶች መሀል ነበርና ጊዜ ባከነ ብዬ አላስብም። እንዳልኳችሁ ደግማችሁ ላታዩኝም ትችላላችሁ፣ ግን at least የሆነ ነገር ጨብጣችሁ አልፋችኋል። So that being said በጣም አመሰግናለሁ። በጣም አከብራችኋለሁ። የተናደዳችሁብኝም ካላችሁ በቲክቶክ አማኙ፣ በእኔ እንዳታማኙ። ቲክቶክ ነው። Scroll ስታረጉ እጣ ላይ ምኑ ላይ ነው ብላችሁ ቲክቶክን ውቀሱ። ጥሩ ካገኛችሁ ደግሞ እዚህ ውስጥ መጥተው የነበሩትን ሰዎች እኔን ሳይሆን ሰዎቹ ቲክቶክ ውስጥ ከቶኝ እነዚህ አይነት ሰዎች ሰማው በሉና በዛ አለፉት። ካማኛችሁ በቲክቶክ፣ ጥሩ ካገኛችሁ በመምህራኖቻችሁ ኮራ ብላችሁ ግልብጥ እያላችሁ መሄድ ትችላላችሁ። አራት ጥፊ ጭራሽ አለ ነገሩን ነው እና እንትንን የወደድኩት energy shift መደረጉን ወድጄዋለሁ። At least ሌላ ቤቶችን ያለውን vibe ይዘውብን ሊመጡ ተሞክሯል። ጭቅጭቅ፣ ንጽጽር፣ ስድድብ፣ ብዙ mute ኦች የኔ ቤት አሁን ሪፖርት ተደርጎ ስንቴ scroll ሁሉ ሲደረግ የማይገኝ ቤት እንዲሆን ብዙ ሪፖርቶች ደርሰውበታል። ግን እኔ ዋናው ነጥቤን ራሴን ማግኘት ስለሆነ የረጅም ጊዜ journey ም ወደ ራሴ ስመለከት ነበር። እኔ ማነኝ ከሚለው ጥያቄዎች የ4 ዓመት በአጠቃላይ 2 ዓመቱ ደግሞ base ያደረገው ራሴ ላይ ነበር more focus ኤ እና I think we getting there። የስራ account ነው ይሄኛው account የስራ account ነው። So እንሰራለን። ረስቸው ማስታወቂያን ሁሉ ረስቸው ሁለት